ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት በተከታታይ አምስት አራት ክፍል ያቀረብኩላችሁ በመቃብር ስፍራ፣ በወንዝ ዳር ላይ፣ በተለያዩ ቦታዎች ላይ የሚለከፉ ሰዎችና የሚለክፉ አጋንንትን ሴራ የማጋለጥ እንዲሁም ደግሞ ጥንቃቄ እንድናደርግ በዚህ ዙሪያ ደግሞ ያሉትን ጠቅላላ ሀሳቦች ዘርዘር እያደረግኩኝ በተለያየ አይነት መንገድ እያቀረብኩላችሁ ነው ያለሁት። መልካም ቆይታ። አዎ፣ እንግዲህ በባለፉት 4 ሳምንታት የተለያዩ ሀሳቦችን እንዳገኛችሁ ወይም የተለያዩ ልምዶችንና ጥንቃቄዎችን የምትጠነቀቁባቸው መንገዶች እንዳገኛችሁ ተስፋ አደርጋለሁ። ግን ደግሞ የበለጠ በ comment ኦቻችሁ አንዳንድ ነገሮች እያየሁ ስለሆነ ጥሩ ነው እንደዛ comment መለዋወጣችን። የበለጠ ግን ሰው የሚማርባቸውን ሀሳቦች ደግሞ ብታንሸራሽሩ ጥሩ ነው። ይቀራል ገና በጣም በየቤቱ ብዙ ጉድ ስላለ የምትጽፉ ሰዎችን እግዚአብሔር ያክብርልኝ፣ አመሰግናለሁ። በርዕሱም በተመለከተ ግን ሳትጽፉ ቀጥታ ሌላ ጉዳይ እየጻፋችሁ ምንም ከርዕሱ ጋር የማይገናኝ ነገር በመጻፍ ጊዜያችሁ የምታባክኑ ሰዎች ብትማማሩ ጥሩ ነው። እንዲሁም ደግሞ በዩቲዩብ ላይ እያየሁት ነው duration ወይም ደግሞ ቆይታ ቪዲዮን ለማየት የ30 ደቂቃ ቪዲዮ ከለቀኩኝ duration ኑን እያየሁት ነው እና ሙሉን አይታችሁ ብትጨርሱት መልካም ነው ብዬ አስባለሁ። ጀምራችሁ ከምትተዉት ወይም ደግሞ ከምታቋርጡት ሙሉን ብትጨርሱት መልካም ነው ብዬ አስባለሁ። Average ያሳያል፣ duration time average ሙሉን ገጠመኝ አዳምጦ የመጨረስ challenge ቢኖራችሁ ጥቅም ታገኙበታላችሁ። ምክንያቱም ምክር የምመክረው በጉዳዩ ላይ ደግሞ ብዙ ነገሮች የምናወራው መጨረሻ ላይ ስለሆነ ማለት ነው። በመሀል በመሀል የማወራቸውን በጣም ብዙ የሚጠቅሙ ነገሮች አሉ እና ያን ያን ነገር አትዘንጉ። ዛሬ ደግሞ በርዕሱ ላይ እንዳያችሁት ይዤ የመጣሁት አምስተኛውና የመጨረሻውን በዚህ ጉዳይ ላይ ምናልባት ሌላ ጊዜ ሌላ ገጠመኝ ካላጋጠመኝ በስተቀር ምናልባት ጥንቅቅ አድርጌ የመጨረሻ ነው ብዬ ነው የማስበው በከልከሌዎስ ጉዳይ ወይም ደግሞ በመቃብር ቦታዎች ላይ፣ በባህር ዳርቻዎች ላይ ያሉትን ችግሮች በሰፊው ሊያወያየን የሚችል ሌላ ገጠመኝ ከመጣ ብቻ ነው እንጂ ልንወያይ የምንችለው። በደንብ አድርጌ ያለውን ዝርግፍ አድርጌ ነው የምነግራችሁ ወይም የነገርኳችሁ። እና በተደጋጋሚ በሌባ እየተሰረቃችሁ የተቸገራችሁ ሰዎች፣ ስትሰረቁም ደግሞ የማታውቁ፣ ፈዛችሁ ደንዝዛችሁ ከእጃችሁ የተቀማችሁ ሰዎች በተደጋጋሚ ሳስተምር ሰምታችኋል። ከልከሌዎስ ከልከሌዎስ እያልኩኝ ይሄ መንፈስ አፍዝ አደንዝዝ እንደሆነና ይሄ መንፈስ ደግሞ የሚመጣው ደግሞ በድግምት ሆኖ ከመቃብር አፈር ላይ ተስቦ የሚመጣ መንፈስ እንደሆነ ደጋግሜ ተናግሬያለሁ። ይሄንን መንፈስ ደግሞ ሲያጋቡባችሁ ዝም ጭጭ ጸጥ እንድትሉ፣ ልክ መቃብር ቦታ ላይ ያለውን ጸጥታና ዝምታ እናንተ ላይ አምጥተው ሲለጥፉባችሁ መንፈሱ ያንን ስሜት ያመጣል። እየታወቃችሁ ነው ስልክ የምትሰጡት፣ እየታወቃችሁ ነው ገንዘባችሁ የምታስረክቡት። በቃ እየተከናወነባችሁ ያለውን ነገር በደንብ እየተረዳችሁት ግን ምንም ማድረግ አትችሉ፣ መከላከል አትችሉ። ይሄ የሚያሳየው ከሞተው ከሬሳው ወይም መቃብር ቦታ ላይ ካለው ከተተከለው ድንጋይና ሐውልት ባልተናነሰ መልኩ እኛም እዛ ቦታ ላይ ድርቅ ብለን ከተማ ላይ እንቀራለን። በአሁኑ ሰዓት ሿሿ የሚሉትም የታክሲ ሌብነትም ከዚህ ጋር በተያያዘ እንዴት እንደሰረቁባችሁ አታውቁትም። ሰርቀውት ሰልበዋችኋል እና ስትወርዱ ነው የምታውቁት። እና በጣም የሚገርማችሁ የሚደነግጡት እንዴት አድርገው ገብተው ሞባይሉን እንደወሰዱት አታውቁትም። ብዙ ሰው ተሸውዷል በሿሿ። የተያዙለት ነው በጣም ከባድ የሚሆነው እና እገዛውም የመንፈስ እገዛ ስለሆነ ቶሎ የሚያዙም አይመስለኝም እንደዚህ አይነት ሰዎች። እና ዛሬው ባለ ታሪካችን ሴት ናት። ሌባ በተደጋጋሚ የሚሰርቃት ልጅ ነች። ወንድሟንም እንደዚሁ ሌባ ይሰርቃታል። ዘመዶቿ ጋርም ደግሞ እንደዚሁ አንዳንድ ጊዜ ተሰረቀን ይላሉ። Already ያለ ነገር ነው፣ ሌባ ይሰርቃል። ግን በተደጋጋሚ አንድ ቤተሰብ ላይ፣ አንድ family፣ አንድ ስጋ ዘመዶች ላይ ይሄ ነገር ሲበዛ ምንድን ነው አፍዝ አደንዝዙ ከየት ነው የመጣው የሚል ነገር ይኖራል ማለት ነው። ስለዚህ ያንን ነው የምንነጋገረው። እህታችን ምንም እንኳን በሕይወቷ፣ በአስተዳደጓ፣ በሁሉ ነገሯ ያልተመቻት ሴት የነበረች ብትሆንም በአስተዳደጓ ግን የራሷን ኑሮ ስራ ብላ ልስራ ብላ ስራ ብላ ከወጣችበት ቀን ጀምሮ በጣም ጥሩ ህይወት ነው እየኖረች ያለችው። ከቤተሰብ ጋር ያለች ያልተመቻት፣ ብዙ የሚጎረብጣት፣ የሚቆረቆራትና የሚያስለቅሳት፣ በጣም የሚያናድዳት ብዙ ነገር ቢኖርም ተከራይታ ከወጣችበት ጊዜ ጀምሮ ግን ሰላሟን አግኝታለች። ያ ሰላሟን ያገኘችበት መንገድ ግን ጥሩ አይደለም።
ሰላም አግኝቶ ጥሩ አለመሆን ይገርማል አይደለም? ለዚህ ነው ሰኔ ጎልጎታ ጸሎት ላይ በፍቅር በሚመሰሉ በሰላምና በፍቅር በሚመሰሉ አጋንንት የሚመጣብኝን እያለ የሚናገረው። በፍቅርም ስለሚመሰል በሰላምም በተለያዩ አይነት ነገር ይመሰላል መንፈስ እና በዚህ ተመስሎ የሚመጣብኝን እመቤቴ ሆይ ያዥልኝ ብለን በሰኔ ጎልጎታ የምንጸልየው ለዛ ነው። የሰው ድርሰት አይደለም፣ የአባቶቻችን የቅዱሳን ድርሰት ነው። ያ ድርሰት ደግሞ በሕይወታቸው ላይ አባቶች ያጋጠማቸው ነገር ነው ለእኛ የሚያካፍሉን አይደለም። አሁን አሁን መዝገበ ጸሎትና የተለያዩ የጸሎት መጽሐፍቶቻችን እየተተቹ እየተወገዙና እየተባረሩ ነው። አውጋዡ እንግዲህ መጽሐፍትን አውቃለሁ የሚል የመጽሐፍት ሊቃውንት ስለሆኑ የሚቀበል ይቀበላል፣ የሚቀጥል ይቀጥላል። በመጸለያችን አልተጎዳንም፣ ተጠቅመናል። መልካ መልኮችን በመጸለያችን አልተጎዳንም። መልካ አቡነ ተክለ ሃይማኖት ብዬ ጸልዬ የማይታወቁ አባትን ደግሞ ግን ቅዱስ መሆናቸው ተመስክሮ መልካ አቡነ ኪሮስ ብዬ ብጸልይ ምን ችግር አለው? ወይም ደግሞ መልካ አቡነ ገሌ ብዬ ብጸልይ ችግር የለውም። ስለዚህ አሁን አሁን በጣም ብዙ ልንከላከላቸው የሚገቡ በጣም ብዙ መናፍስቶች አሉ። የምንከላከለውም ደግሞ ቤተክርስቲያን ባቀበለችን መጽሐፍት ነው። አልተጎዳንበትም። እህታችን ወደ ራሷ ቤት ከገባችበት ጊዜ ጀምሮ ሰላም የሆኑ በጣም ብዙ ጥሩ የሚመስሉ ነገሮችን አስተናግዳለች። ማለቴ ከፍቅረኛዋ ጋር የነበራት ጊዜ ሰላም ነው የምትለው። ብቻዋን ሆና የምትበላው፣ የምትጠጣው፣ የምትለብሰው ደስ ያላትን መርጣ ለብሳ ከደሞዟ ላይ በዕቁብም በምንም ገብታ የምታደርገው ነገር ደስተኛ አድርጓታል። ግን ብቻዋን ነው ደስተኛ የሆነችው። ከሰው ጋር ስትሆን ደስተኛ አይደለችም። የምትገዛቸው ልብሶች ራሱ እሷን ብቻ ነው የሚያስደስቷት ማለት ነው። እና ከቤቷ የወጣችበት መንገድ ደግሞ ጥሩ አይደለም። ብዙ እናትና አባት ኖረው ብዙ ልጆችና ዘመዳማቾች የሚኖሩ ቢሆኑም ከቤቷ ስትወጣ ግን ተናዳ ተበሳጭታ ነው፣ ተጣልታ ነው የወጣችው። ከተከራየች በኋላ ደስተኛ የሆነችባቸው ምክንያቶችም አንዱ ይሄ ነው። ሰላሟን ያገኘች መስሏት ነው። እና ከጊዜ በኋላ ግን ፍቅረኛ ያስፈልገኛል፣ ጓደኛ እፈልጋለሁ ብላ ጓደኛ ትይዛለች፣ አልተመቻትም፣ ትተዋለች። አሁንም ሌላ ትይዛለች፣ አልተመቻትም፣ ትተዋለች። ግን በዚህ አታዝንም፣ ደስተኛ ናት። ለምን? የማትፈልገው ነገር ስታባረራቸው ይሄዱላታል። በቃ እፈልጋለሁ ስትል ደግሞ ይመጡላታል። Even ያባረረቻቸው መልሳ ስትደውላቸው ሊመጡ ሁሉ ይችላሉ። በእሷና በቤተሰቦቿ መካከል ያለው ቅርርብነት እየላላ ስለመጣ ወይም ደግሞ ቤቷ እየመጡ ሰላም ስለማይሏትና አልመጣላችሁ ሁለተኛ አላያችሁም ብላ የልጅ ንዴት ወይም ደግሞ ዝም ብሎ የጊዜያዊ ጸብ አለ፣ ለቅሶ እኮ አለ ብትባል ወይ ገሌ ሞተ ብትባል እያለቀሰች ነው የምትመጣው። ግን እንደው ዝም ብሎ ጊዜያዊ ኩርፊያ ብን ብሎ አድርጎ አጥፍቷታል ከሰፈሯና ያለችበት ቤት ተቀርቅራ በር ዘግታ በቃ ከስራዋ ወደ ቤቷ ከቤቷ ወደ ስራ ነው፣ ሌላ ነገር የለም ማለት ነው። ግን ከስራ ከመጣች በኋላ ወደ ውጭ መውጣት ያስጠላታል። በር ዘግታ ትቀመጣለች። የአካባቢዋት ቤተሰቦች ራሳቸው አለሽ እያሉ ነው የሚመጡት። አለሁ ማማ አለሁ። ምንድነው ወጣ ብለሽ እንኳን ቤተሰብ አትጠይቂም እንዴ ምናምን ይሏታል። አይ አለሁም ማማ ችግር የለውም ብላ አንዳንድ ቀን ደስ እንዲላቸው ትወጣና ታጫውታቸዋለች። ከዛ ውጭ ግን ራሷ ፈልጋ ወጥታ አትጫወትም። በሯን ዘግታ መጋረጃዋን ዘግታ ጸጥ ብላ ቁጭ ብላ ወይ ስልኳን ትጎረጉራለች፣ ወይ ትተኛለች፣ ወይ ቲቪ ታያለች። ወጥቶ መዝናናት ወጥቶ መጫወት ምናምን አያምራትም። በመዝናናትና በመጫወት ነው ጎረምሳና ወንድ ልጅ አገኛለሁ ያጋጥመኛል ብላ የምታስበው። ስትፈልግ ግን ትወጣለች። በወጣችባቸው ሳምንት ቢፈጅባት ነው አንድ ጎረምሳ ይዛ ነው የምትመጣው። አይጠፋም። እንኳን አይደለም ሴት ልጅ ወጥታ ፈልጋ ቀርቶ ባትፈልግም እንኳን ተፈላጊ ናትና አይቀርም። እና የእግዚአብሔር መንገድ መቼም ሰፊ ነው አይደለም። አከራይ ያከራዩዋትን የዚች ልጅ ጎረቤት ደግሞ ሄደው እስቲ እንደው ይህች ልጅ ቀረቢያት ሂጂና አንኳኩና ቀረቢያት፣ ምን ሆና ነው? ከባሏ ጋር ተጣልታ ነው የመጣችው? ልጆች አሏት ወይስ ተደብቃ ነው ያለችው? ወይም ደግሞ ሰላይ ትሆንብኝ ካድሬ የሆነ እዚህ ሀገር የመጣችው ለምን ይሆን? የዚህ ሀገር ሰው ናት እሷ፣ ጠይቂያት እስቲ ቀረብ ብለሽ። አንዳንድ ጊዜ እኮ ቤት ከተከራዩ በኋላ ድብቅ ብሎ የሚቀመጡ ሰዎች በጣም ያስፈራል ይሏታል። እንዲህ ማዘር ጠዋት ወጥታ ማታ የምትገባው ቢሮ ነው እኮ ውላ የምትመጣው፣ ስራ ነው የምትሰራው። እኔ ራሴ አንዳንድ ጉዳይ ለማስፈጸም የተለያዩ ቦታዎች ሲሄድ ቢሮ ውስጥ አገኛታለሁ፣ አያታለሁ። ግን እኔ ጎረቤቷ መሆኔን አታውቅም፣ አውቄ ነው ዝም ያልኳት ስትል እውነትሽን ነው፣ አይ እንደዛ ከሆነ ደክሟት ነው ማለት ነው፣ በቃ ይሁን ብለው ይገባሉ። ግን እሷ አላስቻላትም። ልጅቷ ትመጣና በር አንኳኩታ አንቺ ማማን እኮ አሰጋሻቸው፣ ወጣ ብለሽ እንኳን ቤተሰብ ጎረቤት አትፈልጊም እንዴ? በይ እንተዋወቅ ብላ ትተዋወቃታለች። ከዛ አንቺ ራሱ መች መዝሙር የሚያክል ነገር ደስ የሚል ነገር ከፍተሽ እንዴ ብዬ አንቺን ጥዬ ልውጣ? መዝሙርሽ እኮ በደንብ ነው የሚሰማው። በግድግዳ ባይሰማ በኮርኒስ በኩል ይሰማል። ኮርኒሱ ክፍት ነው ማለቴ ከግድግዳው በላይ ያለው ቤቱን ከፍሎት ያለው ስለሚያሰማ መዝሙሩ ስትከፍት በደንብ ነው የሚሰማው። እና በቃ ሌላ ዘፈን ምናምን ሰምቼብሽ አላውቅም፣ ደስ ያለሽ ስለተዋወቅኩሽ ደስ ብሎኛል ብሎ ይግባባሉ። አንዴ እሷ ጋር አንዴ እሷ ጋር ያሉ እራት መብላት ጀመሩ። ዛሬ እኔ ጋ ነው ዛሬ አንቺ ጋ ነው ሲባባሉ የሚሰራውን ምግብ ተነጋግረው ነው እንጂ እችኛዋ የሚጣፍጥ ወጥ አቅርባ ሰርታ ለዚችኛዋ እችኛዋን ማስቀናት አይፈቀድም። በቃ ተነጋገሩ እና ጓደኛዬ ሁኚ ጓደኛዬ ሁኚ ተባባሉ። እሺ እና አንቺ ቤት መጥቼ መብላት የምፈልገው ድንች ወጥ ነው ትላታለች፣ እንዳትጎዳ። ይችኛዋ ደግሞ አንቺ ቤት መጥቼ መብላት የምፈልገው ምስር ወጥ ነው ትላታለች። እና የፍስክ ሳይሆን የጾም ምግብ ነው እንትን የሚሉት፣ ግን ለብቻቸው መብላት ከፈለጉ የጥብሳቸውን ምናምን ደስ ያላቸውን ነገር መብላት ይችላሉ። ቅር ካላለሽ እንቁላል ጨምርበት ትላታለች። እሺ ይሄ እንግዲህ አሁን ተራ ነገር ማውሪያ ይመስላችኋል። ቀስ እያሉ እየተግባቡ እየተግባቡ መጡ እና መታም ግን አታወራም። ቴሌቪዥን ትከፍትላታለች፣ ዝም ነው የምትለው። ሞባይልም እየነካኩ ዝም። እችኛዋ ዝም ብላ ትለፈልፋለች። ጎረቤቷ ሳቢና ብዬ ስም ልስጣት፣ ምክንያቱም ይህን ስም እወደዋለሁ ስትል ስለሰማኋት ነው። ስሙ አይደለም፣ በጨዋታ መካከል ይህን ስም እወደዋለሁ ስላለችኝ ነው። ሳቢና በጣም ጎበዝ ናት፣ ንቁ ናት። ግን ስታዋራት አላጫውት አለቻት። ለምንድን ነው ዝም የምትይው? እኔ ሳወራሽ ብቻ ትስቂና ብለሽ ታወሪና ከዛ ብለሽ ጸጥ ትያለሽ እና የሆንሽ ድብቅ ነገር ነሽ፣ ብዙ ነገር ውስጥሽ ያስሽ ትመስያለሽ። ጊዜ እኔ ምንም የለብኝም፣ ግን የሚዘጋኝ ነገር አለ። እኔ አላቅም፣ እንዴት እንደማሻሽለው ይሄ ጸባይን አላቅም። ዝግት ያደርገኛል። በቃ ከሰው ጋር ስሆን አያዋራኝም፣ ጥርቅም ያደርገኛል። ግን ሲጫወቱ ለመጫወት እፈልጋለሁ፣ እሞክራለሁ። አፍሬም ነው አንዳንድ ጊዜ shame ይዞኝም ነው እንደዚህ ማላወራው ትላታለች። ጥሩ ግን ብቻሽ ከኔ ጋር ሆነሽ ዝም የምትይ ከሆነ ብቻሽን ሆነሽ ደግሞ ቤቱ ራሱ ሊከነበልብሽ ነው የሚደርሰው። በጣም ነው የምታስፈሪው። ተጽዕኖ ፈጥሮብሻል። በይ ተጫዋች አውሪ፣ ስለ ቀደመ ህይወትሽ እስቲ ንገሪኝ ትላታለች። እባክሽ እማዬ እንደዚህ አድርጋኝ ምናምን ምናምን ብሎ ሲያወሩ ኧረ ነው እንዴ ይሄንማ እኔም ራሴ እኮ አውቀዋለሁ። ቆይ ትምህርታቸው አስጠልቶኝ የእኛን እኮ ነው ትምህርታቸው አስጠልቶኝ ተረት ተረት ነው የሚያወሩት ብዬ ያቆምኩት የሆነ ትምህርት አለ። አሁን አንቺ ስትናገሪ እውነተኛ ህይወት ከሆነ ያሳለፍሽው ይሄ ነገር እውነት ነው ማለት ነው፣ የእነዚህ ሰዎች ትምህርት ትክክል ነው ማለት ነው ብላ ትመጣለች። አሁን በቤተሰቦቿ እንዴት አይነት ህይወት እንዳሳለፈች ብዙ መናገር አልተፈቀደልኝም። ልጅቷ ባለታሪካችን ግን ከነገረቻት ታሪክ ተነስታ ሳቢና የነ መምህር ገሌ ትምህርት፣ የነ መምህር ግርማ፣ የነ መምህር ተስፋ፣ የነ መምህር ቀሲስ ሄኖክ ትምህርታቸው ትክክል ነው፣ ፈውሱ ትክክል ነው ማለት ነው እንድትል ያስገደዳት ልጅቷ እውነት በትክክል የኖረችውን ህይወት ነው ማለት ነው። በግል ህይወቷም ያሳለፈችው እንድናገር ተፈቅዶልኛል። በቤተሰቦቿ ላይ ያለውን ግን የኔ ትምህርት ጠላቶች ስለሆኑና ጸበኞች ስለሆኑ ሊጎዱ ይችላሉ፣ ደስተኞች አይደሉም ስላለችኝ ያው ተወዋለሁ፣ ዘለዋለሁ። እየሰሙኝ እንደሆነም አውቃለሁ። እኔ የእነሱን ታሪክ በመናገር አይደለም ፕሮግራሜን የጀመርኩት። ስለዚህ ቢቻል ቢሆን ተለውጠው ብናያቸው ደስ ይለናል። ግን ባለታሪካችን በግል የራሷን ቤት ከጀመረችበት ጊዜ ጀምሮ ግለ ወሲብ አስጨንቋታል። ግለ ወሲብ ማለት ያው ይገባቸዋል፣ masturbation ያስጨንቃታል። እንደገናም ደግሞ ጓደኛ ስትይዝ ብዙ የማይቆዩላት ነገር ምናልባት በጣም ረጅም ጊዜ ቆየ ከተባለ 2 ወር ነው አንድ የሆነው እንጂ በአንድ ወር በምናምን ቶሎ ይገለበጡባታል፣ ቶሎ ይቀየራሉ። እነሱም የሚሏት ምንድነው ዝጋታም ነው የሚሏት። ይህ ምን አትናገርም፣ ዝም ጥርቅም ነው የምትለው፣ ወይ ለስሜታችን አትመች፣ ወይ ለንግግራችን አትጣፍጥ፣ ግራ የምታጋባ ብለው ነው የሚተዋት። ይሄንን ደግሞ ያወቀችው ይቺ ሳቢና እየደወለችላቸው እስኪ እናናግራቸው፣ እናዋራቸው፣ እስኪ ምን እንደሚሉ እንስማቸው ጓደኞችሽን እያለች ቀስ ብላ ታስወራታለች። ይሄን ግን የምታደርገው ለልጅቷ ለባለ ታሪካችን አስባላት ብቻ አይደለም፣ የኛ አስተምህሮ ትክክል መሆኑን አለመሆኑን ለማወቅ ፈልጋ ነው። በትክክልም ደግሞ እነዛ ወንዶች የገሊት ጓደኛ ነበር ካል በእናትህ በጣም ጥሩ ልጅ እኮ ናት፣ ለምንድን ነው እንደዚህ የምትርቋት? ግን ቢያንስ እሷ እንኳን አልፈልግም ብትል እንዴ ራሷ እኮ ነች ዞር በል ካጠገቤ የምትለው፣ አይንህን ማየት አልፈልግም የምትለው። በዛ ላይ ስመጣ ተጫዋች እሺ ዝም፣ በቤቷ በቤቴም በመናፈሻም የትም ቦታ ሄደን ዝም። እንሂድ የምትለው ሲኒማ ቤት ነው። ሲኒማ ቤት መቼም ያው ሲኒማው እየታየ ማውራት ስለማልችል እሷም ስለማታወራ ይመቻታል። እሷ ሲኒማ እናያለን ወይ ደግሞ የሆነ የሚታይ ነገር ከሆነ እናያለን። ስንጨርስ ወደ ቤት ቻው ቻው ተባብለን እንለያያለን። አታወራኝ፣ አላወራት፣ ስለ ዕቅድ አታወራ፣ ስለምንም ዝግት ያለች ናት። ምን ላርጋት ታዲያ አለ። ልጅቷ እኮ ስለምትፈራም እንደ ጓደኛም ደግሞ ቀርባትም ስታሳስቃትም ስትላት ከቀረብካት በኋላ ነው ይሄ ነገር የምታሻሽለው፣ በፍጹም የምትለወጥ ሰው አይደለችም ብሎ ይላታል። እና ከደወለችላቸው አራት ወንዶች ይልቅ ይሄ ልጅ ነው ዘርዝሮ የተናገረው። ግን ሌሎቹ ምን አሉ? ኧረ እኔ ይህቺ ምን ጥርቅም ያለች ሰርዲን የሆነች ሴት እኔ አልፈልግም ምናምን ይላል። ሌሎቹ ልክ እንደዚህ ነው የሚሉት። እና ምን ይጠበስ ደግ አደረገ አልፈልጋትም በቃ ምናምን ብሎ የሚዘጋም ሰው አለ። ብቻ ይሄ ልጅ ማታ ማታ እየደወለችለት ጥሩ ልጅ ይመስላል መሰለኝ፣ ያነጋገሩም አሪፍ ነው፣ ለአንቺ ያስብልሻል፣ የሚያስብልሽ ስለሆነ ሊደውልለትና ላናግረው ስትለው ጊዜ አይ አንዳቸውንም አልፈልግም ብላታለች። ግን ይቺ በድብቅ ታናግረዋለች። ግን አንቺ ብቻ እኮ ነሽ ለእሷ የምታስቢላት፣ የመቼ ጓደኛዋ ነሽ? እኔ ጓደኛ አለችኝ ብላ አላስተዋወቀችኝም። አሁን የተዋወቅኳት እና ያለውን ችግር ለማወቅ ሞከርኩኝ። የነ መምህር ተስፋዬን ትምህርት ድሮ አዳምጥ ነበር የዛሬ 2 ዓመት አለችው። እሺ አውቀዋለሁ፣ ቲክቶክ ላይ አውቀዋለሁ አላት። አዳምጥ ነበረ ግን ይሄ የምን ልብ ወለድ ነው፣ የህንድ ታሪክ የህንድ ፊልም ምናምን ይተርክልኛል፣ ዝም ብሎ ይለፈልፋል እንዴ ምናምን ብዬ ትቼው ነበረ። ምክንያቱም ያልኖርኩት ህይወት ስለሆነ ኢትዮጵያ ውስጥ አለ ብዬ አላሰብኩም። አሁን እሷ ጋር ደግሞ ስመጣ ቤተሰቦቿ እንዴት እንዳሳደጓት፣ እንዴት እንደኖረች፣ ምን አይነት ህይወት ምን አይነት ፈተና እንዳጋጠመች ስትነግረኝ እንዴ ይሄ ነገር እውነት ነው እንዴ እነዚህ ሰዎች የሚያወሩት ታሪክ ትክክል ነው ማለት ነው ብዬ እንደገና ትምህርታቸውን ማዳመጥ ስጀምር አንተንም ከእሷ ያባረረ እሷ ጋር ያለው መንፈስ እንደሆነ ተረዳሁኝ ስትለው መንፈስ ይላል። አዎ እንዴት በቃ ዝግት የሚያረጋት የሆነ ችግር ይኖራል እና ያ ጥርቅም አድርጎ ጸጥ የሚያረጋት ነገር አለ። ግድ የለህም እና እስቲ ስገድ፣ ዝም ብለህ ጸበል ሂድ፣ ተጠመቅ፣ ካጠገቧ ሂድልኝ ብሎ ያባረረህ ችግር ይኖራል አለችው። አንቺ የምትገርሚ ሰው ነሽ፣ ለማንኛውም እኔ ተመችተሽኛል፣ ከአንቺ ጋር ብሞዳሞድ ደስ ይለኛል ይላታል። አንተ ባለጌ ረፍሽ ስነ ስርዓት አድርግ፣ እኔ እንደዚያ ነገር አልፈልግም። እኔ ለእሷ ነው እያናገርኩ ያለሁት፣ ፈትንልኝ ፈትኝልኝ ብላኝም አይደለም፣ ምክንያቱም ብሏት ነው ፈትኝልኝ አለችሽ እንዴ? No አይደለም፣ በፍጹም ልቧ ያለው መጀመሪያ ስልክ ስጪኝ ስላት የአንተን ስልክ የሰጠችኝ፣ ቀጥሎ የሌሎችንም የሁለት የሶስት ወንዶችን የአራት ወንዶችን ስልክ ሰጠችኝ። ይሄ የሚያሳየው ምንድን ነው? ትቀርቧታላችሁ፣ በተመሳሳይ ሁኔታ ትርቋታላችሁ። ሁሉም ተመሳሳይ ነገር ነው የሚናገረው። Okay አራት ሄዳለች ጊዜ አንተ ራስህ ስንት ሄዳለህ? ይሄን 10 አይሞሉም እንዴ አለችው። እና በዛ የተነሳ በቃ በ text ም በቴሌግራም በምንም መላላክ ጀመሩ። ጸበል ሂድ ብለዋለች። በወቅቱ እሺ ይበላት አይበላት አታስታውስም። እሷ ግን እዚህ ጋር ከልጅቷ ጋር ነይ እስኪ ግድ የለሽም ይሄ ነገር ችግር ይኖራል፣ ሌባ ሰርቆሽ ያውቃል እንዲህ አለቻት። ይህንን ጥያቄ እንድትጠይቃት ያስገድዳት ምንድን ነው? ትምህርት ላይ ሰምታ ነው። በሌባ የተሰረቁ ሰዎች በህይወታቸውም ልክ እንደዛው ድፍን ይልባቸዋል፣ ብዙ ነገር ይዘጋጋባቸዋል፣ እድላቸው ይዘጋጋል። ሌባው በተለይ ሲሰርቃቸው መናፍስታዊ በሆነ መንገድ ከሆነ የሰረቃቸው ሁሉም ቦታ ላይ እንደዚሁ ይሰርቃሉ። ያላቸውን ነገር የኔ የሚሉት ነገር ያጣሉ። Fail ያደርግባቸዋል፣ ብዙ ነገር ይበላሽባቸዋል፣ ይቀማቸዋል። ሰላቢ መንፈስም ካለ የጓደኛ ሰላቢ፣ የቅርብ ቤተሰብ የምናምን ሰላቢ ካለ ልክ እንደዚህ ነው የሚያደርገው። በሄደበት መቀማት ነው ስራው። እና አዎ ሰርቆኝ ያውቃል፣ ከአንድም ሁለት ጊዜ ሿሿ ተሰርቻለሁ አለቻት። ሿሿ አይ በቃ ይሄ ነገር ትክክል ነው ማለት ነው ትምህርቱ። እንዴት እንደዚህ ይኸውልሽ ከልከሌዎስ የሚባል መንፈስ የመቃብር አፈር እንደዚህ አድርገው እንደዚህ አድርገው ሲያደርጉ ይፈዛል፣ ይደነዝዛል። እንደዚህ አይነት ሰዎች ደግሞ በህይወታቸው ዝምተኛ ነው የሚሆኑት። ከሰው ጋር መቀላቀል አይፈልጉም። ሁልጊዜ ያላቸው ነገር ይቀማሉ። በተዘጋ ቤት ውስጥ ነው የሚቀመጡት። በጣም ብዙ ችግር አለባቸው። ሌላም አይነ ጥላ የቤተሰብ ቡዳም ካለ አግብቻታለሁ ብሎ የሚያስብ ወንድ መንፈስ አንቺ ውስጥም ካለ ስትላት አለች። አግብቻታለሁ? አዎ እኔ እኮ በቃ አንዳንድ ጊዜ በቃ በጣም የምደነግጠው ሌሊት መጥቶ የሚገናኘኝ አለ፣ እንደገና እንደዚህ ግለ ወሲብ ያስጨንቀኛል ምናምን ምናምን ብላ ነገረቻት። ያለውን ነገር በደንብ አጋር ዘርዝራ ነገረቻት። በቃ አንቺማ ወንዶች ሲቀርቡሽ የምትሸሺ ከሆነ የምታሸሻቸውም ከሆነ መጥፎም ጥሩም ንግግር ሳትናገሪ በዝምታሽ በኩርፊያ በመኮሳተር ብቻ የምታባሪያቸው ከሆነ ችግር አለ። እነሱንም ካጠገብሽ ብናርጎ የሚያጠፋው ይሄው ባህሪሽና ይሄ ጸባይሽና እንዲሁም ደግሞ አንቺ ውስጥ ያለው መንፈስ ነው ያለማመደሽ ማለት ነው። ስለዚህ ይሄ መንፈስ ለማስወገድ ሞክሪ ትላታለች። ከዛ እሺ ብለው በቃ በዚህ ተጨዋውተው ፊልም አይተው ብለው ይለያያሉ። ከዛ ለመጀመሪያ ጊዜ የእመቤታችን ስዕል ፊት በርከክ ብላ እውነት ነው ድንግል ማርያም፣ እኔ ውስጥ ያለው ወንዶችን የሚገፋ ያገባኝ ነገር አለ፣ እኔ የማውቀው ነገር የለም። እኔ ይህን ትምህርት ማዳመጥ እጀምራለሁ። በዚህ ትምህርት ውስጥ የምትረጂኝ ነገር ካለ እርጂኝ ብላ ጸለየች። ከዛን ቀን ጀምሮ በማግስቱ ቅዳሜ ነበረ።
ስራ የምትገባበት ቀን አልነበረም። ስራ አትገባም። አጋጣሚ ሆኖ የስራዋ ጸባይ ቅዳሜና እሁድ እረፍት ናት። አርብ ማታ ነበረ ይሄ ነገር የሆነው። እያዳመጠች አደረች በሞባይሏ። ደንግጣ ነበር ስትሰማ የነበረው። ሰውነቷ ይንቀጠቀጥ ነበረ፣ ያልባትም ነበረ። ካሁን መጥቶ ተገናኘኝ፣ ያ የሚገናኛት የነበረው ካሁን መጥቶ ተገናኘኝ ስትል ምን ስትል ጭራሽ ሊገናኛት አይደለም ከርቀት ጦር ሲወረውር ሁሉ አየችው። ሰመመን አለ አይደለም ብትት ምናምን የምትሉት ሲወረውርባት አየችው። እንዴ ይሄ ነገር ምንድን ነው ብላ እዛው በተኛችበት ዝም ብላ text ታደርጋለች አድራሻዬን ፈልጋ። እና እኔ ደግሞ ያው አጋጣሚ ሆኖ text ኡ ሲገባ አየሁኝና ምን ልታዘዝ ብዬ ጻፍኩላት። አጋጣሚ ነው ያየሁት። ትምህርትን እያዳመጥኩኝ ነው። ዛሬ ነው ማዳመጥ የጀመርኩት ሌሊት ማታ 3 ሰዓት ላይ። እስካሁን ድረስ አራተኛው ገጠመኝ አዳምጫለሁ። አሁን ከሌሊቱ 11 ሰዓት አካባቢ ላይ ነው እና የጻፍኩት ሲነጋ ታየዋለህ ብዬ ነው። ሲነጋ ብዙ ሰዎች እንዳይቀድሙኝ ብዬ ነው። ብዙ ሰው ሊኖርብህ ይችላል፣ ግን እኔ ከባድ ችግር ምንድን ነው በራሴ ውስጥ የሞትኩኝ ነኝ አለች። የሚገርም አገላለጽ ነው አይደል? በራሴ ውስጥ የሞትኩኝ። እስቲ ሁላችሁም እግዚአብሔር ሆይ በራሴ ውስጥ ከመሞት አድነኝ በሉ። በራስ ውስጥ መሞት ማለት በጣም በራስ ውስጥ ህይወት መዝራትና በህይወት መኖር ነው እንጂ በራስ ውስጥ መሞት ማለት የራስ አስክሬን ማለት ነው፣ የማንነት አስክሬን ማለት ነው። በድን ተንቀሳቃሽ በድንነት ማለት ነው። እና ለሰው ልገልጸው የማልችለው በጣም ብዙ ችግር አለብኝ። ቴሌግራም ላይ ግባና voice ኤን አዳምጥ አለችኝ። ስገባ በጣም ነው የምታሳዝነው አነጋገሯ፣ በዛ ላይ ደግሞ አገላለጿ ገብቷት በአንድ ቀን እኮ ነው ገጠመኝ አዳምጣ። እንዴት ሴቶች ብቃት አላችሁ ልበል። አንዳንዴ የሆነ ነገሮችን የማስረዳት live ላይም ለነገሩ እያየሁኝ ነው። ወንዶች ሲንተባተቡ፣ ሴቶች በጣም perfect ሆናችሁ ነገሮችን brief ስታረጉ ስታብራሩ በጣም ይገርማል። እና ምናልባት hint አድርጋችሁ የምትጠቅሱት ወይም ደግሞ እንደ ማጣቀሻ ምንጭ ብላችሁ የምታገኙት ህይወታችሁን ነው። እና ህይወታችሁ ራሱ አስተማሪ ስለሆነ መሰለኝ እንደዚህ በደንብ የምትገልጹትና በዚህ አድናቂያችሁ ነኝ። እና እቺ ልጅ በአንድ ሌሊት ማስረዳት ቻለች። በይ ሲነጋ እናወራለን፣ አሁን ጸሎት አድርጊ፣ ምን ልጸልይ ብላ ጻፈች። ሰኔ ጎልጎታ ወይም ውዳሴ ማርያም ጸልይና ከዛ በሰላም ያሳደርከኝ በሰላም አውለኝ ብለሽ ተነሽና ጸበል ሂጂ አልኳት። እሺ ያለችና ገላዋን ታጥባ ያልኳት ፈጽማ ገላዋን ታጥባ ጸበል ሄደች። በዛው ቀን ተያዘ። ደስ ያለች ጸበል ቦታ ሂጂ ነው ያልኳት። በዛው ቀን ጮኸች። ለምን ሲባል ደንግጣን ያደረችው እሷ አይደለም የደነገጠችው፣ አብሮን የደነገጠው በውስጥ በኩል ሲያልባት ነው ያደረችው። ጦር ወርውሮባታል። ከዛ ጦር ወረወረብኝ ስትለኝ ለራሴ አርግብህ በይው ብያታለሁ። ስትጸልይ ለራሴ አርግብህ ብላ ጸልያለች። እና ጦር የወረወረባት ሰው ግን ሰፈር ውስጥ የምታውቀው ሰው ነው። ሰፈር ውስጥ ታውቀዋለች። በጣም ተንኮለኛና ነገረኛ የሚባል ወጣት ነው። ከወጣት እንደዚህ አይጠበቅም ብዬ ተቆጥቼዋለሁ። እና እንዴት በድፍረት ተናገርሽኝ? ማንም ተናግሮኝ አያውቅም። አንቺ ማን ስለሆንሽ የተናገርሽኝ? ቆይታ ያለሽ እሰራልሻለሁ ምናምን ብሎ ተናግሯታል። ከዛን ቀን ጀምሮ ነው እንግዲህ ችግር የፈጠረባት ማለት ነው። እና የለፈለፈውም ይኸው የዚሁ ልጅ መንፈስ ነው። እሰራልሻለሁ፣ ቆይ አንቺ ማን ስለሆንሽ ነው የምትመክሪኝ? ለምንድን ነው የምትመክሪኝ? አንቺ እንደፈለኩ መሆን እችላለሁ እያልሽ ነበር ስትጮህ የነበርሽው አሏት ጸበል ቦታ ላይ። ከዛ ይሄንን ጉድማ ጓደኛዬ ማየት አለባት ብላ ጓደኛዋን ጠራቻት። አብረው ሄዱ ጸበል። በማግስቱ እንደገና አሁንም ስትጮህ እሁድ ቀን ማለት ነው፣ ቅዳሜ ጠዋት አይደል ጮኸችው። እንደገና እሁድ ቀን ጠዋት ሄዳ ጸበል ጮኸች። ኡኡ አለ፣ አንቺ ነሽ የመከርሽብኝ ሂጂ ከዚህ ብሎ ፊቷን ሁሉ ሊቧጭራት ነበረ፣ ይችኛዋን ሳቢናን ማለት ነው። እና በጣም ገርሟት ቪዲዮ ቀረጸቻት። እኔም ቪዲዮ ማስረጃ ባላይኖረው ይሄን ነገር መቀበል ይከብደኛል። ለምን መሰላችሁ? ያ ተንኮለኛና ነገረኛ የሚባለው ወጣት በሰፈር ውስጥ ያለው ልጅ ድምፁ በቀጥታ ልጅቷ ላይ ይሰማ ነበርና normally ልጅቷ ሌላ ድምፅ፣ ሌላ ቪዲዮ ላይ ድምጿ ሌላ ነው። እንደገና ደግሞ መንፈሱ ሲጮህ ደግሞ ስትሰሙት ደግሞ ድምጿ ሌላ ነው፣ ይቀየራል። በጣም ነው የሚያስደነግጠው። በነገራችን ላይ ድምጿ ሲቀየር ወንድም ሴትም መሆን ትችላለች ማለት ነው። እንደ ወንድ የምትናገር አንዲት ትችላለች። ኢቢኤስ ላይ ነው ማሚ ቀረበች ድምፅ ማስመሰል የምትችል ከዛ በማይተናነስ መልኩ ማለት ነው። በጣም ነው የሚያስፈራው ድምጿ። የቃልቻ ወይም ዛሬ ያለባቸው ሰዎች እያሉ የሚያወሩ አይደለም፣ በዛ አይነት ድምፅ ነው የሚሰማው። እና ደወለላት ስልኳ ላይ እሁድ ተጠምቃ ከመጣች በኋላ ይሄ የሰፈር ሰው ደወለላትና ያስሽው ነው ያላት አለችው። ማነህ አንተ? ያስሽው? ቆይ እሰራልሻለሁ፣ እስቲ እኔና አንቺ እንፋለማለን፣ እንወዳደራለን። ስንት እንግዲህ ስንቱን እንደምትይዢ አይልሻለሁ፣ በየቀኑ ነው የምወረውርልሽ አላት። ከዛ ዘጋው።
ከዛ text ሲያደርጉልኝ እኔ አላየሁትም። የዛን ቀን እንግዲህ ሰርግ ላይ ሊሆን ይችላል የሆነ ቦታ ላይ ሙሉ ቀን አላየሁትም። ማታ ስመጣ live ለእናንተ እሁድ ማታ ልገባ ስል ጽፈዋል። ምንድን ነው የጻፋችሁት ብዬ ስደውልላቸው አረ መምህር እንደዚህ ብሎ የሚዝት መንፈስ አለ፣ ማን እንደሆነ ልታውቀው አልቻለችም። በቃ ከስት በይው አይምሮዬ ላይ የምታወራው መንፈስ ምስልህን ከስት ማምጣ ምስልህን ብለሽ ቀጥቅጨው አልኳት። ከዛ መቁጠሪያ ከየት ይምጣ አጠገባቸው ባለው እዛ የሚያከራዩቸው ሴትዮ ይቆርባሉ፣ መቁጠሪያ ያላቸው የእሳቸው መቁጠሪያ ተቀበለችና አምጥታ ጀርባዋ መቀጥቀጥ። አስቡት፣ የሴትዮዋ መቁጠሪያ ሴትዮዋ ክራራሶ የሚሉበት የሚጸልዩበት ነው። እማማ መቁጠሪያ ያለው ትንሽ ስላመመኝ በእርሶ መቁጠሪያ ትንሽ ዳበስ ዳበስ ስላልጎ ሰውነቴን እንደው ትንሽ አሞኝ ነው ወረር አደረገኝ ስትል ጊዜ ኧረ አምጪው ችግር የለውም ብለው ሰጧትና እንኪ ብለው ሰጧትና በዛ ጀርባዋን ቀጥቀጥ ቀጥቀጥ ስታደርገው ጊዜ ማታ በደንብ በህልሟ አሳያት። ፍንተው አድርጎ ማንነቱን እንዲህ ቁልጭ አድርጎ አሳያት። እንዴ አሳልፈኝ እንጂ መንገዴን አላሳልፍሽም፣ መንገድ ዘግቶባት በህልም ማለት ነው። አሳልፈኝ በዚህ ስትል በዚህ አላሳልፍም ይላታል። እኔ ካሳለፍኩሽ እንኳን አይለቁሽም እነሱ ብሎ ያሳያታል። ውሾች አሉ፣ ጅቦች አሉ፣ አንበሳ፣ ነብር፣ በቃ የሌለ የለም። የቤትም የዱርም እንስሳ ግን ተናካሽ የሆኑት እንስሳዎች በሙሉ አሰፍስፈው ይጠብቋታል። ከዛ እንግዲህ መንገዴ እንግዲህ በዚህ በኩል ነው ስትል ጊዜ ይሄ መንገድ ያንቺ መንገድ አይደለም፣ ይሄ የኔ መንገድ ነው። አንቺ ነሽ በመንገድ ያለፍሽብኝ። ማን በመንገዴ ግቢ ያለሽ? ይሄ ነው ያንቺ መንገድ ብሎ ቀኟን ያሳያታል። ለኔ ቀኝ ነው፣ ቀኟን ያሳያታል። ከዛ ወደ ቀኟ ዞር ስትል እንደዚህ ብላ ትጠራታለች። መጀመሪያ ጸልያ አልነበር? እመቤቴ ሆይ እባክሽን ምንድን ነው ብላ እኔ ብላ ትጠራታለች። በሰው ነገር ገብታ ነው እንግዲህ ችግር ውስጥ የገባችው። ይሄ ሰው ሰፈር ውስጥ ለካ ነገር የሚፈልገው ተንኮለኛ የሆነበት ምክንያት ምንድነው? እያሟረተ ስልብና እየሰራ የነበረ ሰው ነበረ ማለት ነው። ሰላቢ ነው። በቤተሰባቸውን በሙሉ ለዚህ ሰላቢዎች ናቸው፣ ይሰልባሉ። እና በሰው ቢዝነስ ውስጥ ገብታ ነው መከራዋን ያየችው። ከሆነ ጊዜ በኋላ ነው እንደዚህ ጸጥ ማለት የጀመረችው። ከቤተሰብ ጋር የምትናቆረው ምን የምትለው እናትና አባቷ ሰፈር እያለች ነው። ታዲያ ይሄ ሁሉ በወጣትነቷ ጊዜ በነበረችበት ሰዓት ላይ አብሯት አደገ ማለት ነው። እንግዲህ 10 ዓመት ሙሉ ያኔ እንግዲህ የዛሬ 10 ዓመት የገባ መንፈስ ነው ዛሬ ላይ እንደዚህ እየለፈለፈ ያለው። ከዛ ከህልሟ ስትነቃ እንዴ በማያገባኝ ገብቼ ነው ለካ እዚህ ችግር ውስጥ የገባሁት። ከዛ ደውዬ ይቅርታ ልለው ይገባኛል። እንዴ ረፊ ስነ ስርዓት ሟርተኛ እኮ ነው እንዳታረጊ ትላታለች። ረፊ ሟርተኛ ሰላቢ ምናምን ያለበት ሰው ስለሆነ ማድረግ የለብሽም። ስለዚህ ረፊ ጸሎት አድርጊ፣ እንዲያውም ከዚህ ሰውዬ ስሙን ጠርተሽ ከዚህ ሰውዬ የመጣችው መንፈስ ታሰሩ ብለሽ ማሰር አለብሽ ትላታለች። ከትምህርቱ አንጻር እያሰረች እያሰረች ትመጣለች። በኋላ ላይ ልጁን ምንድነው የምታሰራው፣ ምንድነው ልጁ የሚሰራው ብላ ስትጠይቀው ጊዜ በተደጋጋሚ በህልም መቃብር ቦታ ላይ ነው የሚወስዳት። በህልም ያሳያታል። መቃብር ቦታ ላይ ወስዶ ያቆማትና ይሄ ሁሉ ሙታን ይታይሻል? አዎ፣ ይሄ ሁሉ ሙታን ለኔ ይታዘዙኛል፣ እኔም ደግሞ ለነሱ ታዘዛቸዋለሁ ይላታል። እሱ አዛኛው መቃብር ላይ እሱ እዚህኛው መቃብር ላይ ሆኖ ነው የሚያወሩት። የሰው ቀብር የመቃብር ላይ ማለት ነው፣ የሐውልት ላይ እና ይሄ ሁሉ ሙታን ለኔ ይታዘዙኛል፣ እኔም ደግሞ ታዘዛቸዋለሁ። ደነገጠች። ቦታውን ደግሞ ታውቀዋለች። በህልሟ ያየችውን ቦታ በእውን ታውቀዋለች። የምታውቀው መቃብር ቦታ ነው። በምን ሊያገኘኝ ቻለ ይሄ ነገር እንዴት ሊያገኘኝ ቻለ ብላ ነው። እና እውነትም ይሄ ሰው በቃ የሆነ ችግር አለበት ማለት ነው። በሌባ ሲያሰርቀኝም የነበረው እሱ ነው፣ ስልኬን ሲወስድ የነበረውም እሱ ነው ማለት ነው ብላ ደመደመች። ስለ ከልከሌዎስ በደንብ ስለተማረች ማለት ነው። ደውላለት ስልኬን ያስወሰድክብኝ፣ ሿሿም በማንኛውም አይነት መንገድ ያዘረፍከኝ አንተ ነህ። ስልኬን ካልመለስክ አዋርድሃለሁ። ስምህን እየጠራ ነው መንፈሱ እንዲያዋርድህ ማድረገው። በቪዲዮ ላይ ጸበል ቦታ ሄጄ ስምህን እየጠራ እንዲጮህ ነው የማደርገው። ያረከውን በሙሉ ነግሮኛል። የመቃብር አፈር እየወሰድክ ሰዎችን እየሰለብክ የስልብና ስራ የምትሰራ ሰው ነህ። ሰፈሩን በሙሉ ሄጄ እንዳለ ገሌ እንደዚህ ነው የሚያደርገው ብዬ ነው የምነግርልህ። ስልኬን መልስ አለችው። ሶስቱንም ስልኳን እንግዲህ አስቡት፣ እሷ የምታውቀው ሁለት ስልክ መወሰዱን ነው። ሶስት ስልክ ነው የመለሰላት። አንዱ መቼ እንደጠፋ እንኳን የማታስታውሰው ስልክ። ሶስቱም ስልክ ግን አለ ቤቱ፣ አልወሰደውም። ማነው አልሸጠውም፣ አላስወገደውም። በጣም ይገርማል። ስለዚህ ይሄንን ሰው ግን በስልክ ለማዘዝ መጀመሪያ በጣም ሱባኤ ገብታ ተንቀጥቅጣ ደንግጣ በቃ እንደው የሆነ ነገር እንዳያደርገኝ ብላ ፈርታ ነበር መጀመሪያ። ከዛ ስልኩን ሲመልስላት የሆነ ነገር አድርጎ እንደሚመልስላት ታውቋት ደግሞ አልፈልግም አለችው። እኔ አንቺን ስልክ ብቻ ነው እየመለስኩ ያለሁት፣ እኔ ጋር መጥቶ ባልጠቀመኝም አታዋጭኝም። አንቺ ነገ የምታዋርጂኝ እንደሆንሽ ስለማቅ ስልኩን አስቀምጨው ነበረ። የማንም ሰው ስልክ እኔ ጋር የለም ከአንቺ በስተቀር፣ ስልክሽን ውሰጂልኝ ብሎ በር ላይ አምጥቶ ቁጭ አድርጎት ነው የሄደው። እንዴት አወቀው ቤቷን? ያለችበትን ቤት እንዴት ሊያውቀው ቻለ? ማለት ልጅቷ ተከራይታ ወጥታለች። የዚህን ያክል እንኳን መንፈሱ ከሰውየው ጋር ምን ያህል ተባብረው እንደሚሰሩ ማወቅ ትችላለች። አድራሻዋን ሁሉ ንገረኝ ይለዋል፣ ይነግረዋል ማለት ነው። እና ምንድን ነው የሰው ደብተራ ነው ወይስ ጠንቋይ ነው ምንድን ነው ብላ ግራ ገብቷት ከቤት ሳትወጣ 7 ቀን ያው ፍቃድ ሰጥታ ከመስሪያ ቤት 7 ቀን ከቤት ሳትወጣ ሱባኤ ትይዛለች። የለሁም ብላ መጨረሻ ስድስተኛው ቀን ላይ ግን ተያዘች። ማለት ቤት ውስጥ ስታስነጥስ ሲሆን ስታስል ብቻ አውቋት፣ እንዴ አንቺ አለሽ እንዴ ሰው ጊዜ አዎ አሁን መጥቼ ነው። አልመጣሽም፣ አሁን ሙሉ ቀን እዚህ ቁጭ ብዬ ነበረ፣ የለሽም ነበረ፣ ምን እያደረግሽ ነው አሏት። አይ ሱባኤ ይዤ ነው እናቴ ይቅርታ አድርጉልኝ አለቻቸው። አንድ ቀን ይቀረኛል አለቻቸው። ሱባኤዋን ጨርሳ ምንም መልስ አላየችም፣ ምንም ነገር አላየችም፣ ጸጥ አለች። ወዲያው መልስ ነበር የፈለገችው። እግዚአብሔር በህልም የሚያናግራት መስሏታል፣ ወይም ደግሞ መልስ የሚሰጣት የሆነ የሚያመለክታት መስሏታል። ግን ለካ በተግባር ሊያሳያት ነው የፈለገው። በተግባር ይሄ ቅድም የነገርኳችሁ የሚረዳት የነበረው ፍቅረኛዋ ወይም የነበረው መጀመሪያ ስልኩን የሰጠችው ማለት ነው። ጸበል ቦታ የት እንግዲህ ከልጅቷ ጋር ተደዋውለዋል፣ ከሳቢና ጋር ተደዋውለዋል። ጸበል ቦታ እየጠጣሁኝ ነው እዚህ ቦታ ነው ያለሁትና ኑ ጸበል እንጠጣ ይላቸዋል። እሷ እሺ ካለችኝ እሺ ችግር የለውም ግን ዝም ብለሽ ይዘሻት ነይ ያላት። ጀርባውን ሰጥቶ ኮፍያ አድርጎ ተደበቀ፣ ተቀመጠና መተው አጠገቡ ተቀመጡ። አሁን እስቲ እዚህ ብናገኘው ምን ይሰማሻል? እዚህ ቢመጣስ? እንዴ በጣም ደስ ይለኛል፣ ምክንያቱም ያግዘኛል፣ ችግሬን ተረድቶልኛል ማለት ነው። በተለይ መንፈሳዊ ሆኖ ጸበል ቦታ ላይ ምናምን መምጣት ከጀመረማ እኔ የማዳምጠውን ትምህርት ያዳምጣል፣ እየተጋሁኝ እንደሆነ ሲያየኝ ያዝንልኛል ምናምን ስትል ጊዜ ተነስቶ አጠገቧ ቁጭ አለ። በተቀመጠችበት አለቀሰች። እዛ ሆና አጠገቡ ሆና ነበር ስታወራ የነበረው። እና በቃ እግዚአብሔር ከዚህ በኋላ አይለየንም፣ እኔ ችግርሽን አውቄያለሁ፣ ተረድቼሻለሁ። ውስጥሽ ያለው የመቃብር መንፈስ ወይም ደግሞ የሙት መንፈስ እንደሆነ ዝም ጭጭ ያደረገሽ እንደ ቦታው እንደ ጸባዩ ስለሆነ እኔ እረዳሻለሁ። እንዲያውም ጥሩ ጨዋነትሽ ነው፣ quality ሽ ነው ሲላት ጊዜ አይደለም ብላ ጮኸች። እኮ ጨዋ በቃ ገለበጥኩት። አንተ ዝም ስታረጋት ሰው እንዲጠላት አልነበር አለው። አዎ እኔ ደግሞ ገለበጥኩት። በጣም እንዲያውም መወድላት ባህሪዋ ነው፣ ትቀጥልበታለች፣ እንዲያውም ጸጥ ማለቷን ትቀጥልበታለች ሲል በዛው ሳምንት ውስጥ ለፍላፊ ያረጋት። በጣም በቃ የምትቀባጠር የምታወራ፣ ይሄ ደግሞ ሌላ ደስ የሚል የሚያምረው ጸባይዋ ነው። ልጁ በጣም ገብቶት ለካ ትምህርት ገብቶት የእኛን ትምህርት ከሰጠችው በኋላ እሱ ደስ ያለውን እየመረጠ ነው የሚያየው። እግዚአብሔር በዛ ውስጥ አስተምሮታል። ቁጥር እየመረጠ ነው የሚያየው። Sequence በቅደም ተከተል አያይም። በጣም ስትረብሽ እየተጫወተች ነው ይላል። በጣም ዝም ስትል ደግሞ የሚገርም ጨዋነት ነው ይላል። በየት በኩል ይናደድ መንፈሱ፣ በየት በኩል ያናደው? ውጣልኝ ከዚህ ሲለው ችግር የለውም ሰላሟን ፈልጋ ነው ተኛ ፈልጋ ነው ነገ እመጣለሁ ብሎ እንደዚህ እያለ እያባበለ መንፈሱን ልጅቷን እያባበለ መንፈሱን አበሳጨው። ለካ ሰይጣን በመስቀል ብቻ አይደለም የሚወጣው፣ በትህትናም ጭምር ነው፣ በፍቅርም ጭምር ይወጣል። ለካ ተናዶ በቃ እኔ መሄድ እፈልጋለሁ አልፈልግም፣ በቃ ከዚህ ጋር መቀጠል አልፈልግም አለ። እንዴ እናንተ በኢየሱስ ክርስቶስ ስም ወይም በቅዱሳን ስምና በመስቀሉ አይደል የምትወጡት? እንዴት ነው አሁን የተበሳጫችሁት? ልትሄዱ ፈልጋችሁ አላቸው። አዎ መቆየት አንፈልግም። እኛ እንደዚህ አይነት እየጸለያችሁ እየተጋችሁ የምትፈቀሩት ፍቅር ራሱ እኛን እሳት ሆኖ ያቃጥለናል ያለው። አያችሁ፣ ሰው ሲዋደድ አይወድም፣ ይቀናል። ዝጋታም ስትሆን ምርጥ quality ደስ የሚል ጸባይዋ ነው ካለ፣ ስትጫወት ደግሞ ቅሽቅሽ ስትል ደግሞ wow አይቼውም አላውቀው ደስ የሚል እነዚህ ፈጠን ፈጠን ስትይ ደግሞ አንዳንዴ ደስ ትያለሽ ካላት በየት በኩል ነው የሚናደደው ይሄ ሰው እያለ ያንን የሙት መንፈስ ላይዋ ላይ ያለውን ከልከሌውስ መንፈስ ቅጥቅጥ አድርጎ በጸበልም በስግደትም በመቁጠሪያም በምንም በምንም አድርጎ አደብ አስገዝቶት አሰረውና ዝግጁ ነህ? አዎ። ዝግጁ ነህ? አዎ። በቃ በሚቀጥለው ሳምንት በገብርኤል ቀን ትወጣለህ። እሺ። ከዛ ደግሞ በገብርኤል ቀን ያልፍና ደግሞ ልክ የገብርኤል ቀን ሲመጣ ደግሞ አይ የማርያም ቀን ይሻላል፣ የመድኃኒዓለም ይሻላል፣ አይደለም የአርሴማ ቀን ይሻላል እያለ አንድ 6 ወር ነው 5 ወር ፍግት አደረገው፣ አቃጠለው። በቃ መሄድ እፈልጋለሁ። ለምንድን ነው መሄድ እፈልጋለሁ የሚለው? እንደማያዋጣው አውቋል። አሁን ሂድ ቢባል እነሱ ይታሰር አይታሰር እርግጠኛ ስላልሆኑ ዝም ብሎ ወጣው ብሎ አውቆ አየር ላይ ተበትኖ እንትን ሊያደፍጥ ይችላል። መታሰሩን ግን እርግጠኛ መሆን ፈልገዋል እና የሚያጠምቁ አባቶችን ፍለጋ ነበር የሚፈልጉት። ግን በህልም በጥቁር አሞራ መልክ ተመስሎ ብን ብሎ ከላያቸው ላይ ሲሄድ በሱ ምትክ ደግሞ እርግብ መታ ስትቀመጥ ትከሻቸው ላይ ማለት ነው፣ እነሱ ትከሻ ላይ ነጠላቸው ላይ ስትቀመጥ ምናምን አዩና አይ ይሄ ነገር በተለይ እሷ ነች ይሄን ያየችው፣ እንደዚህ ነገር አየሁኝ፣ በእናትህ አትለኝ፣ በቃ ምንም ነገር እንዳታሳዝነኝ አለችው። እኔ በጣም ገብቶኛል፣ ብዙ ነገር የገባኝ ነገር ስላለ እንዲያውም ርቄሽ እስካሁን ድረስ በመቆየቴ በጣም አዝናለሁ። አንዳንዴ አለማወቅም ትምህርቱን አለመረዳትም የመናፍስትን ሴራ አለማወቅም የምወዳትንና የምትወደኝ ልጅ ላጣ እችል ነበረ ማለት ነው። ባለማወቃቸው ምክንያት ይሄን ትምህርት የሚጠሉ ሰዎች በጣም አሳዘኑኝ ነው ያለው። አንዳንድ ጊዜ እውቀት ከእምነት ጋርና ከምግባር ጋር ሲሆን ነፃ ያወጣል። አንዳንዴ ደግሞ እውቀት ደግሞ ያው ሰንሰለት ሆኖ ያስራል። እንዳንወጣ ከታሰርንበት እንዳንወጣ ያለን እውቀት የተዘበራረቀ እና የተጣመመ ከሆነ ሊጎዳን ይችላል። ዞሮ ዞሮ እቺ ልጅ የመቃብር መንፈስ ወይም የሙት መንፈስ ላይዋ ላይ ሆኖ ዝም ምጭጭ ሲያረጋት የነበረው መንፈስ ተቆጣጠረችው ማለት ነው። እና ያን ደብተራ ያ እዛ ሰፈራ ውስጥ ያለው ተንኮለኛውና ምቀኛ የሚባለውን ሰው ለአንዴና ለመጨረሻ ጊዜ ማግኘት እፈልጋለሁ። አግኝቼው ለምን እንደዚህ እንደሚያደርግ መጠየቅ እፈልጋለሁ። ኑሮው ያው ነው፣ አያልፍለትም። ሁልጊዜ ተመሳሳይ አይነት ህይወት ነው የሚኖረው፣ ግን ሁልጊዜ ሰላቢ ነው ይሄ ሰው። ምንድነው ምክንያቱ ብላ ማናገር የፈለገችው እና ስትሄድ ተዘጋጅቶ ነው የጠበቃት። አይገርምም? እንደምትመጣ ያውቃል ማለት ነው። ይሄን ያክል ያለችበትን ቦታ የምታወራው ነገር ይሰማል ማለት ነው። በመንፈስ ልኮ አሾክሻኪ መንፈስ ልኮ አለካ። እሷ ይሄን አታውቅም። አሾክሻኪ መንፈስ ማለት ይሄ ነው። እንግዲህ በስዕል ላይ እንደምትመለከቱት በዚህም በዚህም በኩልም መጥቶ ያሾኮሹካል። እንዲያውም አንዳንዴ ይነቀሱታል። እዚህ ጋር አሾክሻኪ መንፈስ ጆሮ ጋር መጥቶ ሲያሾኮሹክ በንቅሳት ይነቀሱታል። እንዲሁም ደግሞ በሎቲ በጆሮ ጌጥ በብር ጆሮ ጌጥ አድርገው ደግሞ ወንዶች አይታችሁ ከሆነ ጆሮ ጌጥ የሚያደርጉት አብዛኛዎቹ ጀግንነት ምናምን ቢሆንም ለአንዳንድ ሀገር ባህል ላይ አንበሳ የገደለ ነብር የገደለ ሎቲ ያደርጋል ይላሉ። አዲስ አበባ ላይ ግን ሹሩባ የተሰራው እንዳለ ጆሮ ጌጥ ያደረገው እንዳለ ብዙ አይነት ወንዶች አሉ። ያው ፍንዳታ ስለሆኑና freak ስለሆኑ ነው እንጂ ምንም አይነት አንበሳ አልገደሉም። ምናልባትም ሞራላቸውን የገደሉት ብዬ አስባለሁ። በውስጣቸው ያለው ወንድነታቸውን አጥፍተውታል ብዬ አስባለሁ። እና የአሾክሻኪ መንፈስ የተከሉ ሰዎች ግን አንዳንድ ጊዜ የጆሮ ጌጥ አድርገው ይንቀሳቀሳሉ። በዛ በብር ምክንያት የሚሰሙት የተደገመ ስለሆነ የሚሰሙት ነገር አለ። እንዲሁም ከዚህ በፊት ገጠመኝ ሳስተምር ሰምታችሁ ከሆነ አዳምጣችሁ ከሆነ የሞተ ሰው ጆሮ በኪሳቸው ይዞ የሚዞሩ ሽማግሌ ታስታውሳላችሁ? የዛሬ 4 ዓመት ነው 3 ዓመት ያስተማርኩት አለ። የሞተ ሰው ጆሮ ለምንድን ነው የሚያደርጉት? የሰው attention ለመሳብ፣ ሰው እንዲያዳምጣቸው፣ ሰው እንዲሰማቸው፣ ሰው የእሳቸውን ሀሳብ እንዲቀበል፣ እሳቸው የተናገሩትን ነገር ደግሞ ተደማጭነት እንዲኖረው አዳምጧቸው ከዛ በኋላ እሺ ብሎ በተግባር እንዲፈጽመው ለማድረግ እንዲመች የሞተ ሰው ጆሮ ይዞ የሚዞሩ ነበሩና እንዲህ አይነት ነገር አስተምራለሁ። ይሄን ሰምተዋል። እና ገና በር እያንኳኳች እያለ ክፍት ነው ግቢ ግቢ ነው ያላት። ግቢ ግቢ፣ ምንም አልገረመውም፣ አልተደነቀም። እኔ ግቢ እዚህ ቁጭ በይ ምናምን ያላት። እንደምመጣ ታውቅ ነበር አለችው። አዎ አውቃለሁ፣ እኔ እኮ ጥበብ አለኝ አላት። አለህ ጥበብ? አዎ። የሚገርማችሁ ነገር ይሄ ሰው በማንበብና በልምምድ ነው ደብተራ የሆነው እንጂ የደብተራ ቤተሰብም እንኳን የለውም። ያው ቤተሰቦቹ አንድ አይነት ተመሳሳይ ቢሆኑ ግን በክፋት ነው እንጂ ወይም በሌላ ተንኮል ነው እንጂ ይሄንን መጽሐፍት በመድገም ግን አንድ አይደሉም። እና ፒያሳ ጊዮርጊስ ቤተክርስቲያን በር ላይ ከሚሸጥ መጽሐፍ ከድግምት መጽሐፍ ላይ ወስዶ ያንን ገቢሩንም እየተለማመደ ምን እያለ እየሸመደደ የድግምት ቃላቶችን እየሸመደደ ነው እንደዚህ ማድረግ የቻለው። ይሄ ማለት ሞት ነው። መንፈስን ና ብሎ ተዋርሶ ሰዎች እንደዚህ በማድረጉ ሰውን ደስተኛ ነው የሆነ ነው የሚመስለው። እና ከኔ ጋራ ክርክርሽን አቁሚ፣ በቃ እኔ በአንቺ መንገድ አይደለሁም፣ አንቺም በእኔ መንገድ አይደለሽም፣ የአንቺ መንገድ ሌላ መንገድ ነው አላት። ልክ በህልሟ እንዳየችው ይሄ የአንቺ መንገድ አይደለም፣ በዚህ ሂጂ እንዳላት ማለት ነው እኮ። አንተም በእኔ ህይወት እንዳትገባ አለችው። ፍቅረኛዋ እኮ አብሯት አለ። በእኔ ህይወት እንዳትገባ ጣልቃ ከገባህ ግን አዋርዳለሁ በዚህ ሰፈር ውስጥ አለችው። በቃ በዚህ ቃል ተገባቡ፣ ተለያዩ ማለት ነው። ይሄን ማድረግ የፈለገችው እሷ ለምንድን ነው? አንድ ቀን እግዚአብሔር ያጋልጠዋል ያዋርደዋል ብላ አስባ ነው። እስካሁን ድረስ እንግዲህ በዛ ነው የተስማሙት። በእኔ ህይወት ውስጥ እንዳትገባ ጣልቃ የአንተ መንፈስ እኔ ጋር መጥቶ እገሌን የላከኝ ብሎ ከተናገረ ግን በቃ አዋርድሃለሁ አለችው። ምንም ሳትፈራው። ከዛ ከወጡ በኋላ ልጁ ፈራ። እንትን የባለ ታሪካችን ጓደኛ ማለት ነው። አረ ድፍረትሽ ይገርማል። ገና እንደምንመጣ የሚያውቅ ሰው ከሆነ እኮ ስትናገሪው እኮ ሊሆን ልትፈሪው ይገባ ነበር። ለምን እንደምፈራው? ለምን እንደምፈራው? አልፈራውም አለች። በቃ ድፍረት፣ የእምነት ድፍረት አለ አይደለም? ተግባራዊ እምነት እንደዛ አይነት ነገር ተሰማትና አሁን በዛ ሁኔታ ነው ያሉት ማለት ነው። በውስጤ የሞትኩኝ ነኝ ብላ የተናገረችው ልጅ የተናገረችውን ንግግር ለሳቢና መልሼ ላኩላት። ሳቢና የምትጠራጠር ልጅ አልኳችሁ፣ አንቺስ በውስጥሽ ህይወት ዘርተሻል ዘላለማዊነት የሚሰማሽ ወይስ በውስጥሽ ጨለማና በውስጥሽ የሞትሽ ነሽ አልኳት። ይሄን የተናገረችው ጓደኛሽ ናት። ምን እያሰብሽ ነው አልኳት። የሚገርም መምህር፣ አንድ አመት ብሎ አዳምጫለሁ፣ ግን ትቼህ ደግሞ 2 ዓመት አቋረጥኩህ። ተረት ተረት ነው ብዬ ተሳድቤ ከኋላ የተነሳ ግን መታ አሁን እሷ ቅዱስ ቁርባን ተቀብላ ልታገባ ነው ወይም ደግሞ አግብታ ልትቀበል ነው። Process ላይ ነች ያለችው አለች። አሁንም process ላይ ነች። ተቀደመች ማለት ራሷ ባመጣቻት ተቀደመች። ነይ እስቲ ይሄን ትምህርት አዳምጪ ምናምን ብላ experiment ኡን እያየችው ነው። ገጠመኝ ብዬ የምለቀው ነገር እውነት መሆኑን በህይወቷ እያየችው ነው፣ በልጅቷ ህይወት። እና ይሄን ይመስላል እንግዲህ የዛሬው ገጠመኝ። እኔ በጣም ተደንቄበታለሁ። ምንድን ነው ያስደነቀ የመሰላችሁ? ልጅቷ የተናገረችው ንግግር በውስጤ ሞቻለሁ ማለቷና የመቃብር አፈር እያስደገመ እያመጣ ሰዎችን እየነካ የሚገላቸው፣ በቆም የሚገላቸው እና ያላቸው ንብረት የሚወስድ ሰው መሆኑ ነው። በጸሎት ስትንበረከክ በተደጋጋሚ የሚታያት ራሱ መጥቶ እንዳልሰረቀ ነው። በሌሎች ሰዎች እንዳሰረቃት ነው የሚያሳየው። ግን ስልኩ እሱ ጋር የተገኘው፣ አይገርማችሁ? የእሷ ስልክ እሱ ጋር የተገኘው በተዘዋዋሪ መንገድ ነቅታበት አንተን የወሰድክብኝ ስልክ መልስ ብላ ማለቷ ራሱ ይገርማል። ሌላው ግን በየት በኩል እንዳገኛችሁ ስለማታውቁት የምትፈዙ ከሆነ፣ የምትደነዝዙ ከሆነ፣ የሆነ ጊዜ ላይ ጭልምልም የሚልባችሁ፣ በጣም የሚያስጠላችሁ፣ ሰው ማናገር፣ ሁሉ ነገር ማየት የሚያስጠላችሁ ከሆነ ይሄ የሞት ድባብ፣ የሞት መንፈስ ወይም ደግሞ አፍዛ ደንዙ ከልከሌዎስ የሚባለው መንፈስ በእናንተ ላይ እያንዣበበ ነው ማለት ነው። ይሄ መንፈስ ለመዋጋት ደግሞ ንቅጥቅጥ ለማለት ለመነቃቃት እንዲመቻችሁ በጸሎት መበርታት፣ በምስጋና መዝሙሮች መጠንከር፣ በሚያጽናኑ በሚያበረቱ መዝሙሮች፣ በበገና መዝሙር በተለይ መጽናናት፣ እንደዚህ በተደጋጋሚ ይሄ ነገር ለራስ መክፈት፣ ከዛ እግዚአብሔር በዛ ውስጥ የሚያስተምራችሁ ነገር ይኖራል። ይሄ እንደ አንድ ነው። ሁለተኛ ነገር ግን እንዲህ አይነቱ መንፈስ ከዛ ሰው በመራቅም ጭምር ልትድኑ ትችላላችሁ። እንደዚህ ከሚያፋዝዙ ሰዎችን በመራቅ፣ ቤት በመቀየር ከመንፈሱ አለ የምትርቁት። ቤት ስትቀይሩ ባህሪያችሁን ታዩታላችሁ፣ ጸባያችሁን ትገመግሙበታላችሁ። በእናንተ ውስጥ ያለው መንፈስ የት ቦታ ላይ ነው የሚመቸው? ከሰው ጋር ስትሆኑ ወሬኛ የሚያደርጋችሁ ከሆነ፣ እንድትገመቱ የሚፈልግ መንፈስ ከሆነ፣ ለፍላፊ የሚያደርጋችሁና በንግግራችሁ ደስተኛ የማይሆኑ ሰዎች ካሉ እንግዲህ ሊያዋርድ የሚፈልግ አለ። ብቻችሁን በመሆናችሁ ደግሞ በጣም ደስተኛ ከሆናችሁ ያ ብቻችሁን የሆናችሁበትን ጉዳይ አጥኑት። ለምን ደስተኛ ሆንኩኝ ብቻዬን ስሆን? ምንድነው ይሄ ነገር ያስደሰተኝ? ለምን ከሰው ጋር አልሆንኩም ብሎ check ማድረግ ያስፈልጋል ራስን። እንደ ዋና ግን የማየው ሌቦች ስልኮቻችሁን እንደሰረቁ ስታውቁ፣ እንደፈዘዛችሁ፣ በሆነ ምክንያት እንደተጎዳችሁ፣ አንድ የሆነ በእናንተ ውስጥ የገጠማችሁ ችግር ካለ ያንን ችግር እያሰባችሁ ስገዱና ጸልዩ። በዛ ሰዓት የገባ ነገር ካለ ይያዝላችኋል ማለት ነው። በመጽሐፍ ቅዱስ ውስጥ በጣም ብዙ ሰዎች ፈዘው ደንዝዘው በቀስት የተመቱ አሉ። ለምሳሌ በሙሴ ዘመን ተስፋይቱ ምድር ሊወርሱ ሲሉ 12 ሰላዮችን ልኮ ነበረ ሙሴ። ከ12ቱ ኢያሱና ካሌብ ናቸው ተስፋይቱ ምድር እንደምንወርስ እርግጠኛ እንደሆንን ነገረን ያለው ሙሴ። ያ ማለት ተስፋይቱ ምድር ማርና ወተት የምታፈሰው ያቺ እስራኤላውያን የሚፈልጓት አገር በጠላት እጅ ተይዛለች እና ከርቀት 12 ሰላዮችን ልኮ 10ሩ ሄደው ወየውልን፣ በዛ ከተማ ውስጥ የሚኖሩ ሰዎች እጅግ በጣም ግዙፎች ትልልቆች ናቸው፣ እጅግ በጣም ያስፈራሉ። አንድ ጊዜ ዝግና አድርገው እንደ ቆሎ ከበሉን በጥርሳቸው ውስጥ ተቀርቅረን ነው የምንቀረው ምናምን ብለው ተናገሩ። Giant የሆኑ ሰዎችን አይተው ማለት ነው። ከዛ ኢያሱና ካሌብ ግን መጥተው አዎ እነሱ እንዳሉት ነው፣ ግን እኛ እናሸንፋቸዋለን። ምክንያቱም ሲያዩአቸው ፈዛዛና ደንዛዛዎች ናቸው፣ የፈዘዙ ናቸው፣ ጅሎች ናቸው ብሎ ተናገሩ ይላል። ያ ማለት ከሰዋዊ ባህሪ ወጥተዋል ማለት ነው። በባህሪ ራሱ ስጋቸው የለበሱት ስጋ ዝም ብሎ ዙምቢ ናቸው። ብዙ ሆነው ግን ዙምቢ ናቸው ማለት ነው። Normal አይደሉም ማለት ነው። እና በጥበብ እናሸንፋቸዋለን፣ እንጥላቸዋለን፣ እግራቸውን ዘርጥጠን እንጥላቸዋለን። ያዝ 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 ብሎ አንድ ዛፍ እንደሚገነደስ አለ አይደለም? በዘዴ እንጥላቸዋለን፣ እናሸንፋቸዋለን አሉ። አሁን ባለንበት በአዲሱ ኪዳን ደግሞ ይሄ እናሸንፋቸዋለን የሚለው በክርስቶስ ኃይል ነው ማለት ነው። ፈዘዋል፣ ደንዘዋል ማለት የዲያብሎስ ጸጋ ተገፏል ማለት ነው። ኢያሱና ካሌብ ተስፋ ነገር ይዘው ነው የመጡት። እነዚህ አስሮቹ የሞት ዜና ይዘው ሲመጡ በቃ እስራኤላውያን በውስጣቸው ደነገጡ፣ ሁሉም ተረበሹ፣ ተሸበሩ ነው የሚለው። አያችሁ፣ የፈዘዙ ሰዎች መንፈስ ስለበላቸው አስሩን ሰላዮች፣ ሙሴ የላካቸውን አስሩን ሰላዮች የፈዘዙ የነዚህ የሚፈዙ የሚደነዝዙ ሰዎች መንፈስ ስለተጋባባቸው መጥተው ህዝቡን ያስደነገጡት በዛው መንፈስ ነው። ኢያሱና ካሌብ ግን እግዚአብሔር የመረጣቸው ስለሆኑ እስከ መጨረሻውም ተስፋይቱ ምድር የወረሱት እነዚህ ሁለቱ ናቸው። የሚገርማችሁ አልተበሉማ። እስከ መጨረሻው ተስፋይቱ ምድር ለመውረስ የደረሱት እነዚህ ሁለቱ ወጣቶች ናቸው፣ ኢያሱና ካሌብ። እንዲያውም አድገው ሽማግሌ ሆነው ሁሉ መሬት ርስት እስከ ማከፋፈል የደረሱት ከዳን እስከ ቤርሳቤህ እየተባለ የተዘመረው ለዛ ነው። በጣም በቃ እዛ ጥልቅልቅ ብለው የነበሩት ተስፋይቱ ምድር ወረዋት የነበሩት አጋንንት፣ ስጋ ለበስ አጋንንቶች፣ giant ፍጥረቶች፣ ኤናቃውያን፣ የአግ ፍጥረቶች፣ የባሳን ልጆች ማለት ነው። እንዳለ ቁመተ ረጃጅሞች ናቸው። በእጃቸው የሚይዙት ጦር ብቻውን ዛሬ እኛ ለመብራት ወይም ለስልክ እንጨት ብለን ምንተክለው ትልቁ pole እሱን ነው የሚያክለው። 600 ሰቅል ምናምን እያለ ሚዛኑን ይና ጋሻቸው ብቻ እንኳን በእጃቸው የሚይዙት ጋሻ እንኳን የአንድ ቤት ጣራ ነው የሚያክለው። ይሄ ማለት በጣም ግዙፍ ናቸው ማለት ነው አይደለም? እነዚህ ሰዎች ግን ውስጣቸው የፈዘዘ ነው። ሲያዩአቸው ስጋቸው ግዙፍ ነው፣ ግን ፈዛዞች ናቸው። የነዚህ የሞት ሞት የሚሸት መንፈስ ስሜት ያላቸው መንፈስ ያለባቸው ስጋ ለበስ አጋንንቶች ወይም ኤናቃውያን ግን ለኢያሱና ለካሌብ ምናምንቴ ናቸው፣ ምናምንቴዎች ናቸው፣ ፈዛዞች ናቸው፣ እንጥላቸዋለን፣ እናሸንፋቸዋለን፣ አትፍሩ ብሎ ህዝቡን የሚያጽናና የህይወት ቃል ይዘው መጡ ነው የሚለው። የህይወት ቃል። ስለዚህ በውስጣችን ሙት ሙት እያለ ወይም ደግሞ በቃ በውስጥ ሞተሃል፣ አንተ እኮ አልቆልሃል፣ ራስን አጥፋ ምናምን እያለ የተስፋ መቁረጥ ስሜት በሚሰማችሁ ሰዓት ይሄ መንፈስ እናንተ ውስጥ እንዳለ ተረድታችሁ ለማባረር ተስፋ የሚሰጡ ትምህርቶችን ነው ማዳመጥ ያለባችሁ። ተስፋ የሚሰጡ ትምህርቶች ደግሞ ምንድን ናቸው? መዝሙረ ዳዊትን መጸለይ፣ መልካ እንትን ውዳሴ አምላክን መጸለይ፣ አርጋኖን ውዳሴ የእመቤታችን ውዳሴ አርጋኖን መጸለይ፣ ውዳሴ ማርያምንም ጭምር፣ ሌሎችም ደግሞ እንደዚህ የምስጋና መዝሙሮችን መጸለይ፣ ማስቀደስ በማዛጋት ይወጣላችኋል። ድርግም ብሎ ነው የሚወጣው። 10 ጊዜ ስትሉ ስታፋሽኩ በእናንተ ውስጥ ያለው ነገር ድራሹ ነው የሚጠፋው። አንዳንድ አንዳንድ እያለ ነው የሚወጣው። እና በዚህ ራስን ለማጽዳት መሞከር። እድለኞች ናችሁ። ስታስቀድሱ የምታዛጉ ሰዎች እድለኞች ናችሁ። ለምን አልተመቸውም ማለት ነው። እናንተ ውስጥ ያለው መንፈስ አልተመቸውም፣ ደስተኛ አይደለም። ልባችሁ ለእግዚአብሔር እየቀረበ ነው ማለት ነው። ምንም ድርቅ ብላችሁ ምናምን የምትቆሙ ከሆነ ግን እንዲያውም አባቶች ምን ይላሉ? በገዳም ያሉ አባቶች መናንያን መከራ ከሌለ ሁሉ ነገር ሰላም ከሆነና የሚበላው የሚጠጣውም ሳይጓደልባቸው ዝም ብለው ከኖሩ አይ የእግዚአብሔር መንፈስ ርቆናል አሉ። ይሄ ለምንድን ነው? መቼም ረብሻ ያለበት ቦታ ላይ ነው እግዚአብሔር ያለው ማለት አይደለም። ኃጢአት በምትበዛበት ቦታ ላይ የእግዚአብሔር ጸጋ ትበዛለች ይላል ሰኞ ውዳሴ ማርያም ላይ አይደለም። ወደዚህ ስንመጣ ግን በፈተና ውስጥ የምናገኘው ማንኛውም ነገር በረከት አለው። እንደገና ደግሞ የጠላታችን ሴራም እያወቅን ነው የምንሄደው ማለት ነው። ስለዚህ ውስጣችን የሆነ ነገር የሚሰማን ከሆነ ቆይ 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 ምንድን ነው ይሄ ነገር ብለን ቶሎ ብለን ልናራግፈው ጠንካራና ብርቱ መሆን፣ ግንባራችን ጸበል ማስመታት፣ መስገድ፣ መንፈሳዊ ተጋድሎችን መጋደል የሚያስፈልገው። በዛ መካከል እያንጠራራም እያፋሸከም ሊወጣ ይችላል፣ ጮሆም ሊወጣ ይችላል፣ በጸበልም በምንም ብን ብሎ ሊወጣ ይችላል። በምንም ይውጣ፣ ዞሮ ዞሮ እናንተ አንድና አንድ እግዚአብሔር ማምለክን የሚጠበቅባችሁ ማለት ነው። እና ቢዝነስ ስትሰሩ ቢዝነሱ የሚሞትባችሁ ከሆነ፣ ከሚስታችሁ ጋር በምተኙ ከባላችሁ ጋር በምተኙበት ሰዓት ሌሎች ድካሞች ካሉ፣ ሌሎችም ሌሎችም ነገሮች ካሉ ይሄ በውስጣችሁ እናንተ ውስጥ የሞተ ማንነታችሁን የፈጠረው መንፈስ ከእናንተ ውስጥ ሳይወጣ ሰላማችሁን አታገኙም። የተነቃቃችሁ አትሆኑም። እናንተ ውስጥ ራሳችሁን ይገላችኋል ማለት ነው። ተስፋ የቆረጠ አለባበስ ዜሮ፣ ፀጉር ዜሮ፣ አነጋገር የማይረባ፣ ለሰው ክብር የሌለው ዝም ብሎ በቃ ተራ ሰው ነው የምትሆኑት። በመጠጥ የናወዘ፣ በሱሰኝነት የጠነበዘ በቃ ግራ የሚያጋባ ፍጥረት ነው የምትሆኑት።
ዝም ብሎ ስልችት ያለው ፍጥረት፣ የታከተ ፍጥረት ታውቃላችሁ? እንደዛ ነው የምትሆኑት። ይሄ በውስጥ መሞት ይባላል። በማንነት ውስጥ መገደል ማለት ነው። ደግሞ አንዳንድ ጊዜ ራሳችን በራሳችን የምንገልም አለን። በማንነታችን ውስጥ አመለካከትን ባለማስተካከል እኔ እኮ አረባም በማለት ማለት ነው። እንዲያውም አንድ ነገር ልንገራችሁና ልጨርስ። አንዲት ሴት ውሃ ስትቀዳ ሁለት ልጆቿን በግራና በቀኝ በኩል ባሊ ይዘው እንዲሄዱ ታደርጋቸዋለች፣ ልጆቿ ማለት ነው። እና እሷም የምትቀዳበት ባሊ አለ፣ ሁለት ልጆቿም ደግሞ ባሊ ይዘው ይሄዳሉ። እና ልጆቿ እማዬ፣ አንደኛው በግራ በኩል ያለው ወንዱ ልጅ ማለት ነው፣ እማዬ ለምንድን ነው ግን ለእኔ የተቀደደ ባሊ? ሁልጊዜ ቤት ስገባ እኮ ጎዶሎ ውሃ ነው የሚደርሰኝ ማመጣውና እህቴ ግን ሁልጊዜ ሙሉ ባሊ ይዛ ነው የምትመጣውና ጎበዝ የምትባለው እሷ ነች። እኔ ደግሞ ጎዶሎ ባሊ ነው ይዤ የምመጣው። ለምንድን ነው ባሊውን የማትጠግኝልኝ ይላታል። እንግዲህ ሁልጊዜ ያችን ቀጭን መንገድ ይዘው ነው የሚመጡት። ከወንዝ ቀድተው እርሻቸውን አቋርጠው ነው የሚመጡት ወደ ቤታቸው ሲገቡና ጎዶሎ ባሊ ይዘህ ብትመጣ ግን ና አንድ ነገር ላሳይህ ብላ እቅፍ አድርጋ ብድግ አድርጋ ስታሳየው እሱ በሚያልፍበት መንገድ በኩል ባሊው እንደሚያፈስ ስለምታውቅ ምን አደረገች ይላል? ዘርን ዘራች። እሱ በሚያንጠባጥበው ውሃ በሚንጠባጠብበት በኩል ያ ዘር እንዲበቅል፣ ውሃ እንዲያጠጣ፣ እንዳይከስር፣ ከንቱ እንዳይሆን አድርጋ ማለት ነው። እና ብዙ ጊዜ በደካማ ጎናችን በኩል እግዚአብሔር ለእኛ የሚሰጠን ነገር አለ። ልጁ ያንን ሲመለከት ይሄ ሁሉ አበባ፣ ይሄ ሁሉ ተክል እኔ በማፈሰው ውሃ በኩል የበቀለ ነው። አዎ። እህቴስ ሲል ጊዜ እህቴ ደግሞ ቤታችን ውስጥ ያለውን ውሃ የምንጠጣውን ውሃ ታመጣለች። ስለዚህ ሁሉም እኔ ቀዳዳ ነኝ፣ እኔ አፈሳለሁ፣ እኔ ጎዶሎ ነኝ፣ እኔ ማረባ ነኝ ብሎ የሚያስብ ሰው እማረባ ነኝ ያለው ራሱ ነው እንጂ የማይረባ መሆንና አለመሆኑን አልፈተሸም። ወደኋላ ዞር ብሎ ማየት ነው። ምናልባትም ይሄ ነገር ቀዳዳ ነው፣ ሽንቁር ነው ብለን ባሰብንበት በኩል ሰው እየጠቀምን ወይም ደግሞ የሆነ ነገር እያተረፍን ሊሆን ይችላል ማለት ነው። እና እኔ ዝጋታም ነኝ አትበሉ። ዝም ያላችሁበት ምክንያት ይኖራል በሉ። በእርግጥ እኔ ዝጋታም ነኝ ብትሉ ግን ፈትሹ። ለምን ዝጋታም ሆንኩኝ በሉ። ምክንያቱ ምንድን ነው በሉ እንጂ አይ በቃ እኔ እኮ ማልረባ ሰው ነኝ፣ በቃ እኔ ጥርቅም ያልኩ ምን አይነት ቆሻሻ ሰው ነኝ፣ እኔ እኮ በቃ ከሰው ጋር አልስማማም አይባልም፣ አይባልም። እንደገና ለፍላፊም ብትሆኑ ለምንድን ነው ግን እንደዚህ ሆንኩት ብሎ መጠየቅ አንድ ነገር ነው። ሳይጠይቁ ግን እኔ እንደዚህ ነኝ፣ በቃ እኔ መጥፎ ሰው ነኝ አይባልም። ደምድሞ መቀመጥ ጥሩ አይደለም። እኔ እንደዚህ ነኝ አይባልም። እንዲህ ያደረገኝ ግን ማን ነው ይባላል። ከዛ ለማስተካከል መሞከር፣ በጣምም በጣም ለፍላፊ አለመሆን፣ በጣም ዝጋታምም አለመሆን፣ normal መካከለኛ፣ ከሰው ጋር ተግባቢ፣ ሳይጠይቅ የሚለፈልፍ መሆን የለብንም። እንዲሁም ደግሞ ዝም ብሎ ደግሞ ማለፍ የለብንም። ነገሮችን ተገቢ በሆነ መንገድ መሄድ፣ በሰው ነገር አለመግባት፣ ለምንጠየቀው ጥያቄ መልስ ስንሰጥ ያ ሰው ሞራሉ እንዳይነካ፣ አካል ጉዳተኛም ከሆነ ከአካል ጉዳተኛው ጋር በተገናኘ ላለመናገር መሞከር፣ ተጠንቅቆ አንድ ነገር ለማስረዳት መሞከር ተገቢ ነው ብዬ አስባለሁ። ስለዚህ ጸባዮቻችሁን መርምሩ። እኔ እንዲህ ነኝ፣ መጥፎ ሰው ነኝ ብሎ ቤት ተከራይቶ ወጥቶ ያንን ጸባይ ማባበል፣ ተደብቆ ግለ ወሲብ ውስጥ masturbation ውስጥ መግባት ወይም ደግሞ መጋረጃ ዘግቶ በር ዘግቶ ቁጭ ብሎ መቀመጥ ያ መፍትሄ አይሆንም። መፍትሄ የሚሆነው ወጣ ብሎ ጸበል መሄድ፣ ቤት ገብቶ መጸለይ፣ መስገድ፣ መዝሙር ማዳመጥ፣ በቃ መትጋት፣ ዝም ብሎ ነፍስን ማገልገል ኪሳራ የለውማ። ምንም አምላክ እንኳን የለም ቢባል እንኳን መንፈስን አረጋግታችሁታል፣ አነቃቅታችሁታል። ቢያንስ እንኳን እንደው አለ እንጂ የለም እንኳን ምንም ነገር ይሄ ሁሉ ለፍተን ጸልየን ወደ ሌላ አምላክ ነው እንዴ የምንጸልየው የሚባልበት ዘመን እንኳን ቢመጣም እንኳን ለራስ ታማኝ ሆነን አልፈናል። ለሆነ ኃይል እኛ ደካማዎች ነን ብለን ለሆነ ኃይል ራሳችንን ማስገዛት ችለናል ማለት ታማኝ ነን ማለት ነው። መታመን ችለናል ማለት ነው። እንደው አለ እንጂ እግዚአብሔር በፀሐይ አብስሎ በዝናብ አብቅሎ የሚመግብ እግዚአብሔር፣ የታገሰን አምላክ፣ ኃጢአት ስንሰራ ያልቀሰፈን ያልገደለን፣ በእናት ማህፀን ውስጥ ትንፋሽ የሰጠን፣ በእንቁላል ውስጥ ሕይወትን የሚሰጥ፣ በድፍን እንቁላል ውስጥ ጫጩትን የሚያኖር አምላክ አለ። የሚገርም ነው። ስለዚህ እግዚአብሔር እያበላን እያጠጣን እንደሆነ ካሰብን ከወደቅንበትም ያነሳናል። እኔ እንዲህ ነኝ ተብሎ ግን አይደመደምም። እኔ እንዲህ አይነት ጸባይ ያለብኝ ግን ለምንድን ነው የሆንኩት ነው የሚባለው። ምንድን ነው ምክንያቱ? ከዛ ምክንያቱን ካወቃችሁት በኋላ ደግሞ በመጥፎ side በባዕድ በኩል የመጣ ከሆነ ማስተካከል፣ በራስ ጥፋት የመጣ ከሆነ ደግሞ ያንንም ማስተካከል፣ መራቅ ካለባችሁ ቦታ መራቅ፣ ከራቃችሁ በኋላ ግን ትርፋማ ውጤታማ መሆን የምትችሉበት ነገር ላይ ማተኮር፣ አላስፈላጊ excess የሚባሉ ነገሮችን መተው፣ release ማድረግ ብዙ ጊዜ መተው አለባችሁ። በሁለት ነገር፣ አንደኛ ከእቃ ጀምሮ የቤተሰብ መጥፎ ነገር የሚያስታውሷችሁ፣ ጥሩ ያልሆኑ ነገሮችን የሚያመጡባችሁ፣ ወደ ጥሩ ቦታ የሚወስዷችሁ ጓደኞችም ቢሆኑ ትውት ማድረግ መልመድ።
በ material ደረጃ ማለት ነው። ኮተት አለመልመድ፣ ብዙ ኮተታ ኮተትን ማስወገድ አለባችሁ። ቀለል ያለ ባለኑሮ ለመኖር መሞከር፣ ማክበድ አያስፈልግም። ወደ ባህሪም ወደ ጸባይም ስትመጡ ለሰው የሚመች ጸባይ፣ ራሳችሁን ለሰው ለሚመች ጸባይ ባረጋችሁት ቁጥር አስመሳይ ነው የምትሆኑት። ለራሳችሁም የሚመች ማንነት ይኖራችሁ፣ ለሰውም የሚመች ማንነት ይኖራችሁ፣ ለእግዚአብሔርም የሚመች ማንነት። ያ ምን ማለት ነው? ከሰው ሁሉ ጋር በሰላም ብትኖሩ መልካም ነው ብሎ ያለው የመጽሐፍ ቅዱስ ቃል በእኛ ውስጥ መስራት አለበት። እንዴት ነው ከሰው ጋር መልካም የሚኖረው? እንደምን አደርክ እግዚአብሔር ይመስገን የምንለው ሰው መብዛት አለበት። እግዚአብሔር ይመስገን ብሎ የሚመልስልን ሰው መኖር አለበት። ባይመልስም እንኳን እኛ ልባችን እንደምን አደርክ የሚል መሆን አለበት። ይሄ ምን ያሳያል? ቅንነትንና ከሰው ሁሉ ጋር በሰላም መኖርን ያሳያል። ወዳጅ ባይኖረኝም ማን ጠላት ባይኖረኝም ወዳጅ አያስፈልገኝም፣ ወይም ደግሞ ጠላት ስለሌለኝ ወዳጅ አያሻኝም የሚሉት ነገር አለ። እንዲያውም ትክክለኛው ይሄ ነው። ጠላት ስለሌለኝ ወዳጅ አያሻኝም። ያ ማለት በደህና ጊዜ አትርፌያለሁ ነው። ማንም ሰው ጋር አልተጣላሁም ነው። ብጣላም ቶሎ እታረቃለሁ ነው። ንጉሥ ዳዊት እኮ ቶሎ ከእግዚአብሔር ጋር ስለሚታረቅ ነው ልበ አምላክ የተባለው። እንደ ራሴ የኔ ብሎ የጠራው፣ እንደ ራሴ ብሎ የጠራው ልበ አምላክ ተባለ። አሁን ይጸጸታል፣ አሁን ኃጢአት ይሰራል፣ አሁን ደግሞ እንደገና እንደዚህ ነው። በቃ የንጉሥ ዳዊት ሕይወት ምንድነው? ቶሎ ብሎ ፀሐዩ ጸባዩን እንትን ይለዋል፣ ይቆጣጠረዋል። ዝሙት ሲፈጽም ቶሎ ያለቅሳል። መረን ሆኖ ደግሞ ሰራዊቱን ያስቆጥርና ይሄን ሁሉ ሕዝብ የምመራው እኔ ነኝ፣ ይሄን ሁሉ ሰራዊት የምቆጥረው እኔ ነኝ እያለ ሲል ሰይጣን በልቡ ገባበት ነው የሚለው አይደል? መጽሐፈ ሳሙኤል ላይ በንጉሥ ዳዊት ልቦና ውስጥ ሰይጣን ገባበት፣ ከዛ ሕዝቡንና ሰራዊቱን አስቆጠረ ነው የሚለው። ከዛ እግዚአብሔር መቅሰፍት፣ ሶስት መቅሰፍት አመጣበት። ምረጥ፣ የቱ ይሻላል? ቸነፈር እንደዚህ እንደዚህ ወይስ ይሄ ይሻላል? ጦርነት፣ ረሃብ ምን ይሻላል ብሎ አስመረጠው። በአንድ ንጉሥ ጥፋት የተነሳ ብዙ ሰው አለቀ። ለምን? ዘና ብዬ ልውጣ ብሎ ስላሰበ። እግዚአብሔር ከተማን ካልጠበቀ ሰራዊት በከንቱ ይለፋል የሚለው ነገር የጻፈው እኮ ከዛ በኋላ ነው። ጸባዩን ቶሎ ቶሎ ስለሚገመግም ነው። ለካ ሰራዊት ማስቆጠር አልነበረብኝም፣ ይሄ ጸባይ ጥሩ አይደለም ብሎ ወደ ራሱ ይመለሳል። ልበ አምላክ ተባለ። አያችሁ። ስለዚህ እኛም ራሳችንን ባወቅን ቁጥር ቶሎ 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 እርማት X right X right እየሰጠን እንመጣለን። ከዛ የሆነ ጊዜ ላይ 10 ከ10 right በ right እንሆናለን። Perfect የሆነ ገንዘብ በ20 ዓመት ልብ በ40 ዓመት የሚባለው ለዚህ ነው። በቃ ልብ እድሜው ራሱ ያመጣዋል። ልብን ስክን ማለት ብርድ ማለት ምናምን ነገር ይመጣል እና ያን ጊዜ እስኪመጣ ድረስ ደግሞ መጠበቅ የለብንም። መንፈሳዊ ሕይወት ማለት ልብ በ40 ዓመት ከተባለው በፊት ቀድሞ ልባም መሆን ነው። መንፈሳዊ ሕይወት መኖር ማለት ብዙ ሰዎች በታወኩበት ሰዓት ሰላም ማግኘትና ለሰዎች ሰላም መፍጠር ነው። ቢያንስ ሰዎችን መስበክ ባንችል፣ ሰዎችን ማስተማርና ለሰዎች ሰላም መሆን ባንችል፣ ለሰዎች ግን መጥፎ መሆን አለመሆንን መጣር፣ ለሰዎች እንቅፋት ላለመሆን መጣር፣ የወደቀ ድንጋይ አለ አይደል? እንቅፋት የሚመታ ድንጋይ ላለመሆን መጣር፣ ራስን እግርንም ሰብሰብ ማድረግ፣ የሆነ ሰው ሲያልፍ በእኛ ምክንያት እንዳይሰናከል ቢያንስ ራስን መሰብሰብ፣ ያን ሰው እንኳን መመለስ ባንችል ዝም ብሎ መንገዱን እንዲያልፍ ማድረግ። እየሄደ አላፊ ነው። አላፊም ሆኖ እግራችንን ተዘርግተን እግሩን ጠልፈነው ተሰድበንም ተረግመንም አስቡት እንግዲህ የእኛም ያልሆነን ሰው ማለት ነውና መሆን ያለበት ማንነትን መሰብሰብ ያስፈልጋል። ማንነትን መሰብሰብ፣ ወደ ራስ ውስጥ ህይወት መዝራት፣ ለዘላለም ለመኖር ራስ ውስጥ ማቀድ፣ በራስ ውስጥ ከመሞት ይልቅ በራስ ውስጥ መንቃት ያስፈልጋል። በራስ ውስጥ የነቃ ሰው በየትኛውም ሰው ልቦና ውስጥ የነቃ ነው። ማን እንደተኛና ማን እንዳልተኛ ያውቃል። በራስ ውስጥ የነቃ ሰው፣ በራስ ውስጥ የተኛ ሰው ግን በጣም ከባድ ነውና ስለነበረ ሰዓቱ ላይ አምላካችን ስም የተመሰገነ ይሁን። ሰላም ሁኑ።